ለትርጉም አልተመቸንም። ምን አይነት ትርጉም? ይሄ ትርጉም የሚለው translation ሳይሆን interpretation ነው። የግዕዙ version እዛ ውስጥ መግባት አለበት ብሎ ማለት አያስኬድም፣ አያስኬደንም። እና ይሄው ነው።
ሰላም አሉ፣ እንዴት አሉ?
እግዚአብሔር ይመስገን።
መጽሐፍ ያው ብዙ ያወራንበት መጽሐፍ ስለሆነ ከአንተም ጋር በአካል አውርተንበታል። በጉዞ ውስጥ ያው ሲመረቅም ስለነበሩ አስተያየት ሰጥቼበታለሁ። በአካልም በግልም የግል ልዩነቴንም ነግሬሃለሁ በፊትም ማለት ነው። በተለይ source ያደረካቸውን ግዕዝ text ኦች ቤተክርስቲያን trust የማታደርገው የማታውቀው ስለሆነ already እንዴት እንደሄደ ሌላ በዛኛው base ባረከው text ላይ ሌላ argument ማንሳት አሁን ካስፈለገ ማውራት እንችላለን። ግን ከግዕዝ text ጋር የአዲስ ኪዳኑ ይለያል አይለይም የሚለውን ዝም ብለን ከምንነጋገር አንድ ንባብ ተነቦ ያ ንባብ ግዕዙ ምን ይላል፣ ዕብራይስጡ ምን ይላል፣ theologically ምን implication አለው፣ ጌታቸው ደግሞ ከምን አንጻር ነው angle የያዘው ተለው የሚለውን ብናውቅ ደስ ይለኛል። እኔ ብዙ ስላወራንበት በዚህ ጉዳይ ላይ ማለት ነው። እኔ እያንዳንዱን መጽሐፉ ላይ አጋጣሚ ይሄን የመጀመሪያው ክፍል ነው ያለኝ፣ ገጽ አንብቤ ጽፌበታለሁ በስክሪፕቶ እያንዳንዱ ገጽ ላይ ማለት ነው። ግሪኩ ምን ይላል፣ እንዴት ነው መሄድ የነበረበት እንዴት ነው የሚለውን ጽፌ ያለው comment ሰጥቻለሁ። ያው በጉባኤም ስለሰጠው ችግር የለውም። አሁን in principle አንዳንድ principle ኦችን ሰው የተሳሳተ መረዳት እንዳይዝ፣ ለምሳሌ በ translation ህግ I think ይሄ ህግ አንተ የምታውቀው ይመስለኛል። Base text እንዴት ነው የሚወሰደው የሚመረጠው የሚል ህግ አለ። ይሄኛውን የ2000 ዓመተ ምህረት አጋጣሚ እኔ research ን ስሰራ ስላገኘሁት በክለሳ ኮሚቴ ውስጥ ሁኜ ብዙ ስለሰራውና በትክክል የተሰራባቸውን እያንዳንዱን ደብዳቤዎች የተጻፈባቸውን ህጎችም ስላየኋቸው በእሱ ላይ ዝርዝር ነገር አወራለሁ እኔ በሙሉ መረጃ ስላለኝ ማለት ነው። ግን እንደ principle ምንድን ነው principle ኡ የሚባለውን ነገር ከ principle ኦች አንዱ base text ነው። Base text ማለት ምንጭ የሚሆነው text ምንድን ነው? Base የሚሆነው source text ማለት አይደለም። Base text ማለት base text እና source text የተለያዩ ናቸው። ስለዚህ base text ምንድን ነው የሚሆነው የሚባለው ህግ ቀደም ሲል ያው UBS ወይም United Bible Society የነበረው ህግ ብሉይ ኪዳንን ከዕብራይስጥ ወይም ደግሞ ከሰባ ሊቃናት አዲስ ኪዳንን ደግሞ ከግሪክ መተርጎም ግድ ነው የሚል ነበር። ይህ ህግ ነበረ ማለት ነው። ይሄ ህግ በ1993 ዓ ም ተሽሯል። እንደ ፈረንጆች አቆጣጠር በ1993 ዓ ም ተሽሮ base text ማንኛውም ancient text፣ church text base text መሆን ይችላል የሚል 93 27 93.27 93.27 የሚባል ህግ አለ። እዛ ህግ ላይ ተቀምጧል ማለት ነው። በዚህም መሰረት የራሽያም ሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን የ UBS support ያገኙት በዚህ ህግ መሰረት ነው። የ2000 ዓመተ ምህረት እትም ሲሰራም financially support የተደረገው ህትመቱ፣ ስርጭቱ፣ የተወሰነውም ደግሞ የፕሮጀክቱ የ translation ፕሮጀክቱ ሂደት support የተደረገው በዚህ ህግ መሰረት ነው ማለት ነው። ስለዚህ base text church text አይሆንም የሚል comment አትስጡ። በዓለም አቀፍ ደረጃ ይሄ የተፈቀደ ስለሆነ ማለት ነው። Church text base text መሆን ይችላል። Source text መሆን ይችላል። Base text ም source text መሆን ይችላል የሚለውን በደንብ እንያዝ ማለት ነው። Base text እና source text ምንድን ነው ልዩነታቸው ሲባል source text ለምሳሌ የ2000 ዓመተ ምህረት እትም source text ሊሆን ይችላል ወደ ኦሮምኛ ብንተረጉመው። የ2000 ዓመተ ምህረት እትምን ወደ ኦሮምኛ ብንተረጉመው ለኦሮምኛ ትርጉም የ2000 ዓመተ ምህረት source text ሊሆን ይችላል። እሱን ግዕዙን ማድረግ ወይም ደግሞ ዕብራይስጡን ማድረግ ወይም ግሪኩን ማድረግ ይገደዳል ማለት ነው ወደኋላ። እሱ የፕሮጀክቱ ውሳኔ ነው።
የ2000 ዓመተ ምህረት እትም base text መሆን አለበት ተብሎ በፕሮጀክት የተወሰነው በግልጽ በሲኖዶስ ውሳኔም በፓትርያርኩ ደብዳቤ ላይ ቀጥታ አይቼዋለሁ። ብፁዕ ቅዱስ አቡነ ጳውሎስ ለUBSም ለመጽሐፍ ቅዱስ ማህበርም የጻፏቸውን ደብዳቤዎች አይቻለሁ። ለኮሚቴውም ለሊቃውንት ጉባኤ ለ translation ኮሚቴውም የጻፉትን ደብዳቤ አይቻለሁ። ሕጉ እንዲሰራ ይሄ መጽሐፍ ከግዕዝ ወደ አማርኛ ይተረጎማል። ከግዕዝ ወደ አማርኛ ሲተረጎም የግዕዙ ንባብ ከዕብራይስጥና ከግሪክ ልዩነት ቢያሳይ፣ ከዕብራይስጡና ከግሪከኛው ልዩነት ቢያሳይ የግዕዙ ከባህሩ ላይ ይጻፋል። ማለት ከላይ ግዕዙ ከላይ ይጻፋል። የግዕዙ ከዕብራይስጥም ከግሪክም ተለይቶ ቢገኝ ከላይ ይጻፋል። በግርጌ ማስታወሻ ወይም ህዳግ የዕብራይስጡ እንዲህ ይላል፣ የግሪኩ እንዲህ ይላል ተብሎ መቀመጥ አለበት። ከዚህ ውጪ የዕብራይስጡን ወደ ላይ መውሰድ፣ የግሪኩን ወደ ላይ መውሰድ፣ ግዕዙን ወደ ታች በግርጌ ማስታወሻ ማስፈር ክልክል ነው። በደብዳቤዎቹ ላይ እንደዛ ነው። Of course ኮሚቴው እኔ ሳጠናም በተግባርም ስከታተል ያው ስሳተፍ ስለነበረ በ editing ላይ በ revision ኮሚቴው ውስጥ ኮሚቴው ያንን strictly አልተከተለም። ምክንያቱም ግሪኩ እንዲህ ይላል፣ ዕብራይስጡ እንዲህ ይላል ከማለት ይልቅ ግዕዙ እንዲህ ይላል ብሎ ያወረደውም አለ። ማድረግ አልነበረበትም። ግዕዙን ከላይ ጽፎ ግሪኩ ዕብራይስጡ እንዲህ ይላል ነው ማለት የነበረበት በተሰጠው መመሪያ መሰረት ማለት ነው። ስለዚህ UBS ሕግ ይፈቅዳል base text ማድረግ አንደኛ፣ ሁለተኛ ከቅዱስ ሲኖዶሱም ከቅዱስ ፓትርያርኩም የተጻፉ ደብዳቤዎችና የተሰጡ መመሪያዎች በሙሉ ግዕዙ ቀጥታ ወደ አማርኛ translate እንዲደረግ ነው የታዘዘው ማለት ነው። ከዚህ ውጭ ማድረግ አይቻልም። የግዕዙ ከዕብራይስጡና ከግሪኩ ቢለይ UBSም የፈቀደው ቅዱስ ፓትርያርኩም ቅዱስ ሲኖዶስም የሰጠው መመሪያ በግርጌ ማስታወሻ ዕብራይስጡ እንዲህ ይላል፣ ግሪኩ እንዲህ ይላል ተብሎ ይጻፍ ነው ያሉት። አሁን ይሄ ህግ strictly ተከትለዋል አልተከተሉም ሌላ argument ነው። ከዛ ቀጥሎ ቅድም ተነስቷል። ፍጹም ነው ትርጉሙ ብላችሁ ታምናላችሁ የሚለው ምንም አይነት ትርጉም ፍጹም የሆነ ትርጉም ስለሌለ በምድር ላይ የመጽሐፍ ቅዱስ ትርጉሞች በሙሉ ናቸው ተብሎ አይወሰዱም። እንደዚህ አይነት comment የለም። ስለሌለ ምን ያህል በጥራት ተሰርቷል፣ ምን ያህል faithful ለመሆን ለስራው ለእግዚአብሔር ቃል ታማኝ ሆኖ ለመስራት ሙከራ ተደርጓል እና ምን ያህል ጥራት አለው ነው እንጂ ምን ያህል perfection አለው የሚባል ነገር የለም። Perfection በራሱን ችሎ እንደ ስራ ከባድ ስለሆነ ማለት ነው። ከታማኝነት ከ faithfulness አንጻር accuracy ውን ከዛ አንጻር ነው የምናየው እንጂ perfection ከ perfection አንጻር ካየነው የ translation perfection ከባድ ስለሆነ፣ ከባድ ስራ ስለሆነ ማለት ነው። አንዳንዶቹ translation ከሌላ translation የበለጠ የ perfection ጉድለት ወይም የበለጠ ጥፋቶች፣ ክፍተቶች ሊኖሯቸው ይችላሉ፣ ስህተቶች ሊኖሩ ይችላሉ። እነሱን ማረም አንችልም ከተባለ ሌላ ነገር ነው። ማረም ይቻላል ከተባለ ግን ይቻላል ማለት ነው። እዚህ መጽሐፍ ቅዱስም ውስጥ በግልጽ ስህተቶች ቢኖሩ ስህተቶቹን በቀጣይ እርማት እናያለን ተብሏል። የግዕዙ አማርኛ የግዕዙ መጽሐፍ ቅዱስም ቀድሞ ከክለሳው በፊት ቀድሞ እንዲታተም የተደረገበት ምክንያት ለዚህ ነው። በግዕዙ cross check ለማድረግ እንዲመች ማለት ነው። ግዕዙ ምንም እንኳን ተበታትኖ ቢኖርም አንድ ላይ መጠረዙ ለአንባቢዎችም እንዲያስተያዩ እርማት እንዲሰጡ እድል ስለሚሰጥ ማለት ነው። ከዚህ አንጻር እነዚህን comment ኦች general የሆኑ comment ኦች ነው እየሰጠው ያለሁት ማለት ነው። እና የሚቻል ከሆነ እኔ የምደግፈው ንባብ እናነባለን፣ ግዕዙን check እናደርጋለን፣ ዕብራይስጡን check እናደርጋለን። ወይም አሁን ግሪክ ስለሆነ ግሪኩን check እናደርጋለን፣ ግዕዙን check እናደርጋለን፣ ወደ አማርኛ translate እናደርጋለን። የትኛው ነው ትክክል ሊባል የሚችለው የሚለውን ቢያንስ በደረስንበት መፍረድ እንችላለን። ከዛ ውጪ comment አትስጡ ያለ ስለሌለ ቤተክርስቲያንን በማይወቅስ፣ ቤተክርስቲያንን ክብሯን በማይነካ ግን comment ን በትክክል ለቤተክርስቲያን በሚጠቅም መንገድ comment ን መስጠት በጣም ጥሩ ነው። ይሄ ደግሞ high level criticism ነው ማለት text criticize ማድረግ በጣም ከፍተኛ የሆነ እውቀት የሚፈልግ ነገር ነው። ታማኝነትንም የሚፈልግ ነገር ነው። Text ስለሆነ objective መሆንንም ይቻላል። አንዳንዴ objective መሆን ባልተቻለባቸው ቦታዎች ላይ ደግሞ no እዚህ ላይ አልደረሱበትም ማለት እና ታማኝ ሆኖ መገኘትም በጣም ጠቃሚ ነገር ነው። አንዳንዱ comment የኔ ይሄንን ነገር በትክክል በታማኝነት ነው ተፋልሶ የሰራው ወይስ ተፋልሶም ራሱ ተፋልሶ አለበት የሚለውን check እናርግ ነው። የተፋልሶ ተፋልሶ እንዳለ የሚያሳዩ ነገሮች ስላሉ ማለት ነው። ያንን ደግሞ ማሳየት ስለሚቻል እኔ ለአንተም ቀጥታ ስለነገርኩ በወንድምነት text ትክክል አይደለም የመረጥከው text ብዬ በአካልም ስላወራሁ ማለት ነው።
ቀድሞ ይሄ መጽሐፍ ከመታተሙ በፊት ባይኖረውም ይሄ text፣ ግዕዝ text የተጠቀመው ሊኖር አይችልም ነበረ። በእኔ በኩል at least አልስማማም ነበር ማለት ነው። ግን ግዕዝ text የመረጥከውን ግዕዝ text የፈለግከውን ወስደህ criticize ማድረግ ስለማትችል text ኦችን እያስተያየን፣ ራሱ text check ማድረጊያ መንገድ ስላለ text ኦችን እያስተያየን የትኛው text valid ነው፣ የግዕዙ text ም ቢሆን የትኛው objective ነው፣ የትኛው የተሻለ ተቀባይነት ሊኖረው ይችላል የሚለውን ግዕዙንም ራሱ መመርመር እንችላለን። ከዛ ወደ አማርኛ በትክክል ነው የተረጎምከው፣ እሱንም እናየዋለን። እና አንድ ምሳሌ ብናይ እያየን
አይ በጣም ጥሩ ነው። አዎ፣ እንደው በጣም ሰፊ ነገር ነው መጋቢ የተናገርከው። ስለገባህ ደግሞ በጣም አመሰግናለሁ። በእውነት በፊት እንገናኝ ነበር። አሁን ከተገናኘን ራሱ በጣም ረጅም ጊዜ ሆኗል እና ምንድን ነው የግዕዙ መጽሐፍ ቅዱስ ለምንድን ነው በ1993.27 ላይ UBS ወደዚህ አይነት ሀሳብ የመጣው? ምክንያቱ ምንድን ነው? ይሄ መሰረታዊ ነገር ነው።
አብያተ ክርስቲያናትም Church ትውፊት መቀበል ነው። አሁን እሱን ለእኛ ግባት አይጠቅመንም።
ጥሩ ነው።
ምክንያቱም already አለ ህግ ነው።
አሁን ይሄ ምን ይሆናል ማለት ነው? ይሄ ምን ይሆናል ማለት ነው? ለግዕዙ መጽሐፍ ቅዱስ እንደ ጥንታዊ መጽሐፍ ተቆጥሮ፣ ምክንያቱም ሀብት ነው፣ የቤተ ክርስቲያኑ ሀብት ነው። ስህተት ቢኖርበትም ችግሮች ቢኖሩበትም የቤተ ክርስቲያኗ ሀብት ስለሆነ ይሄ ሀብት እንግዲህ reserved ሆኖ እንዲቀመጥ ማለት ነው። ልዩነቱ እንዳለ ሆኖ በዛ መንገድ ብሎ ካለ ምናልባት
No reserved ሆኖ እንዲቀመጥ አይደለም። Reserved ሆኖ እንዲቀመጥ ሳይሆን ለ translation base text እንዲሆን።
በዛ መንገድ ይመስለኛል። አዎ ገብቶኛል፣ ገብቶኛል።
እንደሱ እኮ አላልኩም።
አሁን አንተ ያልከው ገብቶኛል። እኔ ነኝ ያልኩት፣ ሀብት ነው ያልኩት እኔ ነኝ። የቤተ ክርስቲያኗ ሀብት ነው።
አይደለም። UBS የወሰነው ግን reserved ሆኖ እንዲቀመጥ አይደለም፣ base text እንዲሆን ነው።
ስለዚህ በዛ መንገድ ቆየኝ። እሺ ጥሩ፣ base text እንዲሆን ወሰነ እንበል። እሺ እኔ እሱ ላይ አሁን article ኡ የለኝም፣ አላገኘሁትም። ፈልጌው ነበር አላገኘሁትም። እና ምንድን ነው
እኔ እልክልሃለሁ። እኔ አሁንም ልልክልህ እችላለሁ። አለኝ article ኡ፣ ችግር የለውም።
እሺ article ኡን ትልክልኛለህ።
የ article 93.27 አለው እኮ እኔ ጽፌበታለሁ።
ለምን እንደዛ
Article ም የመጽሐፍ ቅዱስ ማህበርም ላይ መጽሔት ላይ ጽፌ ያለሁ ይሄንን refer አድርጌ።
በቃ እሺ Okay አሁን እኔ ደግሞ ልናገር እንግዲህ ረጅም ሰዓት ነው መጋቢ እንድትናገር አላቋረጥኩም እና እንደዛ ነው እንግዲህ። Okay የግዕዙ መጽሐፍ ቅዱስ ብቻ ሳይሆን ሌሎችም መጽሐፍት ብዙ ጥንታዊ መጽሐፍቶች አሉ። ጥንታዊ መጽሐፍት አሉ። ሁሉ ግን ጥንታዊ የሆኑ መጽሐፍት እንደ main text ተደርገው አይወሰዱም። ምክንያቱም በውስጣቸው ስህተት እንዳለባቸው ከታወቀ፣ ከግሪኩና ከዕብራይስጡ ንባብ ጋር ያልተመሳከሩ ከሆነ ለ main ሆኖ main text ሆኖ ለቤተ ክርስቲያኗ ዋና text book ሆኖ እንዲታተም አይፈቀድም። በቃ አይፈቀድም። ይሄ እውነት ነው።
ማን ነው የሚወስነው?
ወላ UBS በለው ሌላም ማንም የሚወስነው Text ኡ ነው።
እዚህ ጋር ንገረኝ። ማን ነው የሚወስነው? ማን ነው የሚወስነው?
ይሄ እኮ objective እኮ ነው፣ የእኛ Subjective አይደለም።
አይቻልም የሚለውን ውሳኔ የሚወስነው ማን ነው? አይደል። አሁን ጌች እንግዲህ ዝም ብለን እንዳንሄድ አሁን አንተ አይቻልም አልክ፣ base text አይሆንም አልከኝ። ማን ነው የሚወስነው አይሆንም ብሎ?
እሱን እኔ አሁን article ኡን አይቼ እነግርሃለሁኝ በዛ ጉዳይ ላይ። ይሄ የሰው subjective የሆነ ውሳኔ ነው። ይሄ የተወሰነበት ደግሞ ምክንያቱ ምንድን ነው የሚለውን ማየት ያስፈልጋል። ምናልባት የቤተ ክርስቲያኗ የግዕዝ መጽሐፍት ክብር በመስጠት ይሄ መጽሐፍ እንደዚህ ሆኖ ልዩነቱ ይቀመጥ ተብሎ ማለት እንደ reservation ም ሊሆን ይችላል እንጂ main text ተደርጎ እንዲወሰድ እርግጠኛ ነኝ UBS ይህን አይነት ቆየኝ፣ ከዕብራይስጡ እና ከግሪኩ ጋር ያልተመሳከረ መጽሐፍ ለክርስትና ሕይወት መመሪያ ይሆናል ተብሎ በየትኛውም የትርጉም ሕግ ውስጥ እንደዚህ አይነት ውሳኔ መወሰን የሚያስችልበት መሰረት አይኖርም።
እሱማ ያው library ይቀመጥ ማለትና ይታተም base text ማለት እኮ እንትን አይደለም።
ምክንያቱም ግልጽ ያለ ነው እዚህ ጋር የምንመለከተው።
ጌች፣ እንደሱ አላልኩም። ጌች።
ግዕዙ ደግሞ ምንድን ቆየኝ አዳምጠኝ።
Base text መሆን ይችላል። መመሳከር ሌላ ስራ ነው።
በጣም ይቅርታ አመራ አሸብር፣ እባክዎትን በተደጋጋሚ የማይኮትን እየከፈቱ ስለሆነ ይዝጉና መምህር ጌች ይቀጥሉ።
ግዕዙ ደግሞ
አይ አይደለም።
ሀሳቡን እየጨረሰ አይደለም።
የእኔ አሁን እሺ፣ እንደዛ ከሆነ ይኸውላችሁ እኔ የምፈልገው ይሄ የቤተ ክርስቲያን የሚመለከት ስለሆነ የምንወያይ ከሆነ በ point እንወያይ። አይ አጠቃላይ ነገሩን መረጃ ይሰጥ አጠቃላይ መረጃ ይሰጥ።
እንዲጨርሱ እድል
አጠቃላይ መረጃ ወደ አጠቃላይ መረጃ ሄድን እኮ። ይሆናል አይሆንም፣ እኛ ወሳኞች አይደለንም። እኔ መረጃ ሰጠው፣ ተወስኗል፣ ይሄ ይቻላል አሉ። ያ ውሸት ከሆነ እኔ ማስረጃ ላቅርብና ውሸት መሆን አለመሆኑን እና እኔ እኮ ከ Bible Society፣ ከ UBS፣ ከዳይሬክተሩ የተጻፈ ደብዳቤ ሁሉ ነው ያለኝ፣ ህጉ ማለት ነው። ያየሁትን ነገር ነው እየተናገሩ ያለ። ያ ውሸት ከሆነ እኮ እኔን ነው
መጻፍ ይችላል። እሺ አሁን ያን እንዳለ እናያዘው፣ ያንን እንዳለ እናያዘው። አመረ ያ እንዳለ ይያዝ። ነገር ግን አሁን በመጽሐፍ ቅዱስ ውስጥ በግዕዙ መጽሐፍ ቅዱስ ውስጥ የታዩት ስህተቶች ቁልጭ ያሉ ስህተቶች ናቸው። የተጨመሩ አሉ፣ የተቀነሱ አሉ።
እሱን እንየው።
ለዚህ አንዴ አዳምጠኛ።
እሱን እንየው ነው ያልኩህ።
መጋቢ እየተደማመጥ ምክንያቱም ይቅርታ ቆይ መምህር ጌታቸው በመደማመጥ ቢሆን ጥሩ ነው።
ስለዚህ
እርስዎ ሲናገሩ አድምጧል። ስለዚህ አሁን ደግሞ እሱ ሲናገር ማድመጡ ጥሩ ነው። ምክንያቱም በቀረበው ሀሳብ ላይ እሱም ደግሞ ሀሳቡን መስጠት አለበት።
ቶችን እነዚህ ተሳስተዋል በጊዜ ያላቸውን እያነበብን እንወያይ አሉ። ያንብና ግዕዙን እናንበው አማርኛውን
አይ አሁን የሚሰማውን እሱም ያቅርብ።
ይስጥ፣ ችግር የለውም። እኔ አሁን ለ debate አይደለም ያቀረቡት፣ ለመረጃ ነው ያቀረቡት።
ከዛ በኋላ ወደ ቀጣዩ እንሄዳለን።
በቃ አመረ እሱ
እኮ እሱም መረጃውን ያቅርብ። እሱም
Article ኡን ያዘጋጁት፣ ከዛ በኋላ በማስረጃ ይቀርባሉ። መምህር ግን ይጨርሱ፣ ምክንያቱም በጣም እያቋረጧቸው ስለሆነ article ኡን ያዘጋጁ እርሶ እስከዛ ድረስ እዛ መምህር ይቀጥሉና እርሶ ይቀጥላሉ። አዎ፣ ቀጥሉ መምህር።
እንግዲህ ያ እንዳለ ነው። አሁን ይሄ 1993 UBS የሰጠው እውቅና አለ የሚለው ነገር ለምን የሚለው መሰረታዊ ጥያቄ ነው። ለምንድን ነው ያን ያለው? ይሄ ግዕዙ text ወደ አማርኛ ይተርጎም የሚለውን ነገር የሰጠበት እውቅና የሰጠበት ምክንያት ምንድን ነው? ይሄ መሰረታዊ ነገር ነው። ይሄ ደግሞ ከግዕዙ ይተርጎም የተባለው የአማርኛ መጽሐፍ ቅዱስ ግዕዙ ራሱ ስህተት እያለበት ለቤተ ክርስቲያኗ text book ሆኖ ሲተረጎም ከግሪኩና ከዕብራይስጡ ጋር ልዩነት ያለው መጽሐፍ ቅዱስ ለቤተ ክርስቲያኗ መመሪያ ይሆናል ተብሎ ማለት ይሄ ትልቅ fallacy ነው። ትልቅ fallacy ነው። ለምንድን ነው? ስለዚህ አሁን እዛ ጋር ለምንድን ነው የቤተ ክርስቲያኗ የግዕዝ መጽሐፍ ቅዱስ የግዕዝ ቋንቋ ጥንታዊ ነው፣ የቤተ ክርስቲያኗ ሀብት ነው። በጣም ጥሩ የሆኑ ከውስጡ መሰረታዊ የሆኑ መጽሐፍ ቅዱሳዊ ሀሳቦችና ከግሪኩና ከዕብራይስጡ ጋር የተመሳከሩ ነገሮች ይኖሩታል። ከሁሉ በላይ ግን ጥንታዊ ስለሆነ ለዚህ እውቅና ለመስጠት UBS መጽሐፉ ወደ አማርኛ ቢተረጎም ብሎ ሊወስን ይችላል። ግን ይሄ ልዩነት እንዳለው እየታወቀ የቤተ ክርስቲያን text book መሆን ይችላል ብሎ መወሰን የሚችልበት ምንም foundation የለውም። የግዕዙ መጽሐፍ ቅዱስ ራሱ ከዕብራይስጡና ከግሪኩ ጋር መመሳከር አለበት። የግዕዙ መጽሐፍ ቅዱስ ደግሞ ማለት ነው፣ አሁን የግዕዙ መጽሐፍ ቅዱስ ወጥነት የጎደለው እንደሆነ፣ ከተለያዩ ቋንቋዎች የተተረጎመ፣ በተለያዩ ሰዎች የተተረጎመ፣ በተለያየ ዘመን የተተረጎመ ስለሆነ እያንዳንዱ ትርጉም ልዩነት አለው። በየዘመናቱ ሲተረጎም፣ በተለያዩ ሰዎች ሲተረጎም፣ ይልቁንም ደግሞ በውጭ ሀገር ሰዎች ሲተረጎም፣ native speakers ባልሆኑ ሰዎች ማለት ነው። ግዕዙ ራሱ ችግር ያለበት መጽሐፍ ነው። እኔ አሁን ግዕዙ ወደ አማርኛ እንደ ቅርስ ማለት ነው፣ ወይም ደግሞ ቤተ ክርስቲያኗ ይሄ መጽሐፍ አላት፣ ግዕዝ ማንበብ ለማይችሉ ሰዎች እንደ ቤተ ክርስቲያኗ ሀብት ሆኖ ወደ አማርኛ ተተርጉሞ ልዩነቱ ይገለጥና ይሄ ይታተም ብሎ ማለቱ UBS ምን አለበት? ጥሩ እኮ ነው።
መጥፎ አይደለም። ነገር ግን ልዩነቱ እየታየ ግልጽ ሆኖ ይልቁንም ከዕብራይስጡ ጋር የተጨመረ፣ ከዕብራይስጡ ከግሪኩ ሌላ የተጨመረ የተቀነሰ እያለ ማለት ነው። አንዱ ይሄ ችግር ነው። ሁለተኛ ነገር ይሄ የ2000 ዓመተ ምህረት እትም መጽሐፍ ቅዱስ ራሱ ከግዕዙም ጋር የተለየ አለው ባተረጓጎም ማለት ነው። የተለዩ ክፍሎች አሉት። ስለዚህ የግዕዙም ቢሆን ደግሞ dogmatic issue ያለበት ነው። የዶግማን የክርስትናን ዶግማ ሊያፋልስ የሚችል ምንባባት በውስጡ አለበት። ስለዚህ ይሄ ያለበት UBS የለም፣ ሌሎቹ መጽሐፍት ይቅሩና ይሄ ዋና text book ሆኖ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይታተም ብሎ ካለ ለምንድን ነው ይሄንን ያለው? ምክንያት መኖር አለበት። እንዲህ ማለት የሚችልበት authority ም የለው። ከግዕዙና ከግሪኩና ከዕብራይስጡ ልዩነት ያለው ንባብ ለቤተ ክርስቲያን text መዋል ይችላል ብሎ የሚወስንበት ያለ አይመስለኝም እኔ። እና ይሄንን ማየት ያስፈልጋል። ሌላው ምንድነው እኔ refer ያደረግኩት ተፋልሶ ቅጽ አንድን ማለት ነው የአስመራው እትም ነው። የአስመራው እትም አዲስ ኪዳን በወቅቱ ይሄንን ተጠቅሜያለሁ። መጋቢ አእመረም በዚህ ጉዳይ ላይ ተነጋግረናል። ይሄ መጽሐፍ ቅዱስ ማለት ነው፣ ይቺ ትንሿ አዲስ ኪዳን ማለት ነው። ከዚህ ላይ ነው የተጠቀምኩት። አሁን ደግሞ በ2015 የታተመው የግዕዝ መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስ ማለት ነው። የግዕዙ መጽሐፍ ቅዱስ አሁን የታተመው በዚህ በተፋልሶ ቅጽ 2 ላይ refer ያደረግኩት ይህን አዲሱን ማለት ነው ሙሉ የታተመውን መጽሐፍ ቅዱስ ነው። ስለዚህ በሁለቱ መካከል የተወሰኑ ልዩነቶችን አይቻለሁ። Of course ተፋልሶ ቅጽ 1 ላይ ማለት ነው። ተፋልሶ ቅጽ 2 ላይ ያሉትን ነገሮች በሙሉ ከዚህ ከአዲሱ አሁን በ2015 ከታተመው የግዕዝ መጽሐፍ ቅዱስ ላይ ተነስቼ ያሉትን ስህተቶች ለማሳየት ሞክሬያለሁኝ። ምናልባት አእመረ ያንን አላየኸውም ሊሆን ይችላል። ስለዚህ ይሄ ግልጽ ነገር ነው፣ ግልጽ ነገር ነው። UBS በዚህ ነገር ይሄ ልዩነት እያለው፣ እንዲህ አይነት የዶግማ ችግር ሊያመጣ የሚችል ልዩነት እያለ ሌሎችን ደግሞ exclude አድርጎ፣ አሁን በጣም የሚገርመው ሌሎችን የ1980ውን እና የ1947ቱን መጽሐፍት ኮንኖ ማለት ነው ይሄኛው ነው ትክክል ብሎ ማለት ተገቢነት ያለው አካሄድ አይደለም። ተገቢነት ያለው ትርጉም አይደለም። ይሄው ነው እኔ የምመርጠው ማለት ነው። ይሄ ካስፈለገ መሆን የሚችል የነበረው ምንድን ነው? የግዕዙ ልዩነት በግርጌ ማስታወሻ ላይ ሰፍሮ የግሪኩ ቀጥተኛው ንባብ በዋናው text ውስጥ ገብቶ የግዕዙ እንዲህ ይላል ተብሎ ቢባል ያ በጣም ተመራጭ ነው፣ ተመራጭ ያደርገዋል። ምክንያቱም ለግዕዙ respect ለመስጠት ማለት ነው። ያም ቢሆን ግን የፈለገውን አይነት ረጅም ዘመን የቆየ መጽሐፍ እንኳ ቢሆን የቃላትና የአረፍተ ነገር ችግር ካለበት፣ ከግሪኩና ከዕብራይስጡ ጋር ልዩነት ካለበት ፈጽሞ ሊታተም የሚችልበት ምንም መሰረት የለውም እና ይሄ ግልጽ ይመስለኛል። መጋቢ፣ አሁን መቀጠል እንችላለን።
እሺ፣ ያው ጥሩ ነው። ያው ሀሳቡን እኔ እንደ አስተያየት እቀበልሃለሁ። ፈራጅ ባለመሆነ ደግሞ ደስ ይለኛል። ማለት ወሳኝ ባለመሆነ ማለት ነው። አንተ ብትሆን ይሄ መጽሐፍ እንዳይታተም ማድረግ ስለምችል ስለነበር ማለት ነው። እኔ እየተናገርኩ ያለሁት ውሳኔው የእኛ አይደለም። እኛ አስተያየት ነው የምንሰጠው። UBS ወሰነ፣ አለቀ። UBS የወሰነበት justification ተገቢ ነው አይደለም፣ አስተያየት መስጠት እንችላለን። ለምንድን ነው ያለ ማጥናት እንችላለን። የተወሰነው ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ማንኛውም ancient church ancient text አላቸው። Church text ይባላል። አሁን base text church text ም እንዲሆን ተወሰነው ነው ያልኩህ እኔ። የተወሰነው ውሳኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የሚመለከት አይደለም።
ሁሉንም ancient አብያተ ክርስቲያናት ancient text ያላቸውን የሚመለከት ነው። ለምሳሌ Coptic text ለ Coptic፣ የ Syriac text ለሶሪያ፣ የ Romanian text ለ Romanian church፣ ለማንኛውም ancient text ለግዕዝ የኢትዮጵያ text ማለት ነው። የስሎቫኪያ አካባቢ Slavonic ነው ማን የሚባለው text አለ። እሱን ይጠቀማሉ። UBS ለአንድ ቤተክርስቲያን እንደወሰነም አሁን እየተናገርክ ስለሆነ sorry፣ በዛ መንገድ እንዲነገር አልፈልግም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም የተወሰነው። ሁሉም ancient አብያተ ክርስቲያናት ancient text ያላቸው church text ኣቸው ወይም የቤተክርስቲያኒቱ ነባር ጥንታዊ text base text እንዲሆን ወስኗል። ያንን base text የወሰነው ደግሞ ከባህሩ ላይ translate እንዲያደርጉት ወደ ዘመናዊ ቋንቋ፣ ወደ ሌላ ቋንቋ translate እንዲያደርጉት፣ translate ሲያደርጉ ከግሪኩና ከዕብራይስጡ ልዩነት ካሳየ የግሪኩንና የዕብራይስጡን ከግርጌ ማስታወሻ ላይ እንዲያሰፍሩ፣ ልዩነቱን እንዲያሳዩ ማለት ነው። ይሄ መወሰን የሚችሉት consultant ኦች ናቸው። አብዛኛው UBS የሚሰራቸውን ስራዎች በተቋማት ማኔጀሮች፣ የ UBS አባላት በሆኑት የመጽሐፍ ቅዱስ ማህበር አባላት፣ ምሳሌ የኢትዮጵያ መጽሐፍ ቅዱስ ማህበር አይነት እና consultant ኡን ሁለቱን ነው የሚቀበሉ ማለት ነው የሚያምኑት። ስለዚህ በሁለቱ በ consultant ም በመጽሐፍ ቅዱስ ማህበርም ህጉ ስለሚታወቅ እኔ ለምሳሌ ህጉን ዝም ብዬ አይደለም የጻፉት። ከዳይሬክተሩ ለምሳሌ የዚህን የራሱን የ2000 ዓመተ ምህረትን እትም በተመለከተ ከተለያዩ ሀገራት ለ United Bible Society ደብዳቤ ተጽፎ ነበር። መጽሐፍ ቅዱሱ በተሳሳተ መንገድ ተተረጎመ፣ እንደዚህ ተደረገ፣ የማይሆን ህግ ተሰጥቶ በማይሆን መንገድ ኦርቶዶክስ ቤተክርስቲያን ለወጠችው። አሁን እናንተ እንደምታወሩት ማለት ነው። ጻፉለት UBS። የተጻፈለትን ደብዳቤ ዳይሬክተሩ አይቶ አንቀጽ refer አድርጎ አሁን የጠቀስኳትን 93.27 የሚባለውን አንቀጽ refer አድርጎ ደብዳቤ ጻፈ። ያ UBS የጻፈው ደብዳቤ፣ ዳይሬክተሩ የጻፈው ደብዳቤ እጄ ላይ አለ። ያንን አይቼ ደግሞ እኔ refer አድርጌ article ጽፌያለሁ በዚህ ጉዳይ ላይ አንደኛ። ሁለተኛ ደግሞ ቀጥታ ይሄ እንዴት ነው የተሰራ የሚለዎችን ህጎቹን በሙሉ አይቻቸዋለሁ። ደብዳቤዎችን የተጻፉትን የሲኖዶሱን ውሳኔ፣ የፓትርያርኩን ደብዳቤ አይቻለሁ። ከዛም ቅድም እኮ ተናገርሁኝ። ቢሄድ strictly ቢሄድ መሆን የነበረበት አለ በተሰጠው ህግ፣ ፓትርያርኩ በሰጡት መመሪያ፣ ሲኖዶስ በሰጠው መመሪያ ቢሄድ ኮሚቴው ማድረግ የነበረበት እያንዳንዱን የግዕዝ ንባብ ከላይ መጻፍ ነበረበት። የግሪኩና የዕብራይስጡ ልዩነት ሲያሳይ በግርጌ ማስታወሻ ማሳየት ነበረበት እንጂ በግርጌ ማስታወሻ ላይ ግዕዙ እንዲህ ይላል ማለት አልነበረበትም። በቃ አሁን መሄድ የሚችለው የግዕዙ መጽሐፍ ቅዱስ ክለሳ ሲመጣ 100% ወደ ግዕዙ ነው የሚሄደው። ግዕዙን translate ማድረግ ነው ያስፈለገው። ግዕዙን translate ሲደረግ መደረግ አይችልም ብሎ ግለሰብ የፈለገውን ያህል የተማረ ሰው ቢሆን፣ የፈለገውን ያህል አቋም ቢኖረው ሊያስቆመው አይችልም። አንደኛ አብያተ ክርስቲያናት ናቸው ያን መብት ያላቸው፣ ችሎታ ያላቸው። ሁለተኛ ደግሞ UBS ነው ይሄንን ነገር ህግ የሰጠው ማለት ነው። የ translation ህጎችን አብዛኛው የሚሰራ እርሱ ነው። አሁን ይሄ confessional text ደግሞ አለ ማለት interconfessional እና confessional translation የሚባሉ አሉ። በ interconfessional translation ትክክል ነው፣ ልንከለክል እንችላለን እንደዚህ አይነቱን ነገር። አንድ translation interconfessional ነው ማለት ሁለትና ከዛ በላይ አብያተ ክርስቲያናትን ያስተሳስራል ማለት ነው። ለምሳሌ ፕሮቴስታንትና ኦርቶዶክስ confessional ያልሆነ interconfessional የሆነ translation ቢሰሩ በእያንዳንዱ በቀኖና ላይ ሊሆን ይችላል፣ በ placement ላይ ሊሆን ይችላል፣ በ base text ላይ ሊሆን ይችላል፣ በ translation form ኡ ላይ ሊሆን ይችላል። Literal ነው፣ dynamic ነው፣ ምንድን ነው የሚሆነው የሚለውን ሁሉ ሊወስኑ ይችላሉ ፕሮጀክቱ። አሁን ይሄ confessional translation ነው። Confessional translation ነው ማለት ቤተክርስቲያን የምታስተረጉመው ትርጉም ነው። ለአንድ ቤተክርስቲያን የተሰራ translation ነው። ያንን UBS ህግ አለው። በዛ ህግ መሰረት ተሰራ። የተሰራው ስራ ትክክል ነው አይደለም የምንለው በሁለት መለኪያዎች ነው። አንደኛው በ UBS ህግ ነው። ሁለተኛው ደግሞ በተሰጠው ህግና መመሪያ መሰረት ተርጓሚዎቹ ሰርተውታል አልሰሩትም የሚለውን ነው። አሁን እሱን እኔ ነው ያልሆነ ህጉን ልንቀይረው አንችልም። መመሪያውን እኛ ልንቀይረው አንችልም።
እሺ ወንድሜ መጋቢ
ተሰርቷል already ህጉ ማለት ነው። ስህተት አለው የለውም የሚለውን ብናይ ነው የተሻለው።
በጣም ግሩም ነው። ስህተት አለው የለውም የሚለውን እናየዋለን። አሁን UBS ን እንዴት አድርገህ ነው ያየኸው? ከቤተ ክርስቲያን በላይ አድርገህ ነው ያየኸው። United Bible Society society ነው፣ Society ነው። የተለያዩ denominations ህብረት ያደረጉበት እንጂ ቤተ ክርስቲያን አይደለም። Association ነው። ስለዚህ ይህንን ነገር ለመወሰን በአብያተ ክርስቲያናት መካከል ያለውን መግባባት እንዲኖር፣ text ኦች በዘላቂነት እንዲጠበቁ የመሳሰለውን ነገር ቆይ ቆይ ቆይ፣ የመሳሰለውን እንጂ United Bible Society በ translation ጉዳይ ላይ ከግሪኩና ከዕብራይስጡ መጽሐፍ ቅዱስ ትርጉም የተለየ የአብያተ ክርስቲያናት ጥንታዊ መጽሐፍ ለራሳቸው text አድርገው መጠቀም ይችላሉ ብሎ መወሰን የሚችልበት ስልጣኑም ምክንያትም የለውም።
እሺ፣ በምን ህግ ነው አንተና እኔ አሁን የምንነጋገር? እሺ።
ምክንያትም የለውም። ምክንያቱም የግሪኩ አዳምጠኝ፣ አንድ ጊዜ አዳምጠኝ።
እሺ፣ ማን ነው የሚወስነው? ማን ነው የሚወስነው?
በቃ ይሄ እኮ ግልጽ ነገር እኮ ነው። ልክ አሁን የመጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ማለት ነው United Bible Society ማለት የኢትዮጵያ መጽሐፍ ቅዱስ ማህበር አዳምጠኛ አመረ፣ ይኸውልህ ግልጽ እኮ ነው የምናገረው።
ማን ነው የሚወስነው አልኩህ።
የኢትዮጵያ መጽሐፍ ቅዱስ ማህበር church አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር የተለያዩ አብያተ ክርስቲያናትን ያቀፈ ነው። United Bible Society ም የተለያዩ ዓለም አቀፍ አብያተ ክርስቲያናትን በአንድነት እንዲሰሩ፣ መጽሐፍ ቅዱስ reserved ሆኖ የጥንታዊ መጽሐፍትም ሊሆኑ ይችላሉ። እነዛ እንዲጠበቁ ማድረግ እንጂ translation ላይ የሚሰሩ አሁን ያልከው consultants ማለት ነው። እኔ እኮ consultant ነኝ። እኔም እኮ consult አደርጋለሁ።
ማን ነው የሚወስነው? እሺ ንገረኝ፣ የሚወስነውን ንገረኝና እናውራበት።
ቆየኛ ቆይ አለው እኮ። አሁን ይሄ consult ስታደርግ የግሪኩንና የዕብራይስጡን አመሳክረህ ትተረጉማለህ እንጂ የራስ አሁን ቅድም ምን ብለኸኛል? Confessional translation የሚል አለ ብለኸኛል። Confessional ማለት አንዳንድ ማለት ነው። አንዳንድ variants ያሉበትን አብያተ ክርስቲያናት በዘመናት ሲተረጉሙ ከግሪኩ አንዳንድ ያለፏቸው ነገሮች ወይም ደግሞ ለነሱ እንዲመቻቸው አድርገው የተረጎሙት ሊኖሩ ይችላል። ለዛውም meaningful variants ያልሆኑ ማለት ነው፣ ልዩነት የማያመጡ እንጂ ልዩነት የሚያመጡ ቃላት፣ አረፍተ ነገርና ሀረጋትን በትርጉም ውስጥ ከቶ ይሄ text book ነው፣ ይሄ base text ነው ብሎ ለመጠቀም፣ ይሄን አድርጉ ብሎ ለማለት የሚችልበት authority አይኖረውም። Bible Society አይኖረውም።
ማን ይወስን? የእኔ ጥያቄ ማን ይወስን? አሁን UBS ይወስናል አይወስንም?
ማን ይወስን?
አሁን ከአንተ ጋር እኮ አልከራከርበትም።
አዎ፣ ህግ አለ።
ይኸውልህ አሁን እኔ አንተና
የ translation ህግ እኮ አለ።
የ translation ህጉን ማን ነው የሚያወጣው? አሁን አንተና እኔ እንደተማረ ሰው ስናወራ የ translation ህግ ማን እንደሚያወጣ የማታውቅ ከሆነ ሌላ ነገር ነው፣ እንደገና ነው የምናወራ ማለት ነው። ግን እንደምታውቅ ሰው ነው እኔ እያወራ ያለው። ይሄ የ translation ህግ ማን ነው የሚያወጣ?
እንግዲህ የ translation ህጎች ራሱ translation ህጎች scholars ናቸው የሚያወጡት። ምን ችግር አለው?
ማን ማን
United Bible
ማን ነው የሚያወጣ? አንተ ታወጣለህ?
No፣ ይሄ እኮ ስምምነት አለ እኮ።
እኮ ማን ነው ነው የምልህ። ያ ሰው ማን ነው? ያ አካል ማን ነው?
በትርጉም ስራ ውስጥ የሚሰሩ
ንገረኝና እንነጋገርበት።
ይኸውልህ ጥሩ፣ እስኪ የኢትዮጵያ Bible Society እንበለው እሺ። ያ አሁን ያ አሁን የኢትዮጵያ Bible እ?
የኢትዮጵያ Bible Society ለራሱ አንድ አንድ ሀገር ያለ Bible Society ነው። ስለዚህ አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ያወጣል ህግ ብለን እንስማማ ካልህ ለኢትዮጵያ ለሚተረጎሙ ትርጉሞች የኢትዮጵያ መጽሐፍ ቅዱስ ማህበርን እናድርግና ህግ አውጪ፣ ከዛ እንነጋገርበት።
አሁን ይኸውልህ የትርጉም ህግ ነው እንጂ አሁን እየተነጋገርን ያለ ነው።
አይ
ይሄ አሁን አንተ የጠቀስከው አንቀጽ ለእነዚህ ለምስራቅ ወይም ደግሞ ጥንታዊ ለነበሩ ቋንቋዎች ትርጉም ያንን refer አድርገው በራሳቸው ቋንቋ ሊተረጉሙ ይችላሉ። ማን ይከለክላል? እሱ ፈቀደ አልፈቀደ ማን ይከለክላል?
ማን ይከለክላል ሳይሆን
ማን ይከለክላል? ትችላለች። ይህን ስታደርግም እኮ ነው የኖረችው። የግዕዙ መጽሐፍ ቅዱስ United Bible Society ፈቅዶላት ነው እንዴ? ያንንም እኮ ወደ አማርኛ መተርጎም ትችላለች። ይሄ እኮ ስምምነት እንዲኖር፣ የግዕዙ መጽሐፍ ቅዱስ reserved ሆኖ እንዲጠበቅ፣ ልዩነቱ በሰዎች እንዲታወቅ ይሄ ነገር ይታተም ብሎ ቢፈቅድ Bible Society ምን ችግር አለው? ችግር የሚኖረው ይሄ text book ነው፣ በዚህ ብቻ መመራት አለባቸው፣ ልዩነቱ እንዳለ ሆኖ ማለት ግን የሚችልበት ምንም አይነት authority የለውም፣ አይልምም። ስለዚህ ልዩነት እኮ አሁን የለም አይደለም፣ ልዩነት ይኖራል። ግን ይሄ ልዩነት ቢተረጎምም ምንም ችግር የለውም። ግን ለቤተ ክርስቲያን ዋና text ልዩነቱ እያለ ከግዕዙና ከዕብራይስጡ ጋር ልዩነቱ ፍጥጥ ብሎ ተቀምጦ ያ ልዩነት ደግሞ ተራ ልዩነት ሳይሆን ትርጉም ያለው ልዩነት፣ ዶግማ የሚያበላሽ ልዩነት እያለው ይሄንን text book አድርጋችሁ የእምነታችሁ መመሪያ አድርጉ ብሎ ለማለት የሚችልበት UBS ምንም አይነት ስልጣን የለውም፣ አይኖረውም።
መጋቤ ብሉይን ለምን አስወጣችሁት?
ምክንያቱም UBS የሚለው በመሰረቱ እሱ በዚህ አይነት መንገድ እንደማያደርግ እርግጠኛ ነኝ። አያደርግም። ከነ ልዩነቱ text ይሁን ብሎ ለቤተ ክርስቲያን text book ይሁን ብሎ የሚወስንበት ምንም አይነት authority የለውም። የትርጉምም ሕግ አይፈቅድለትም።
መምህርዬ እንትን ቢሆንስ?
በኔትወርክ ምክንያት የወጡ ይመስለኛል።
ይመስለኛል እያስወጣኝ ያለ፣ እናንተ ብታስወጡኝም ችግር የለውም።
አይ እኛ እንኳ አላደረግንም እንደዛ። ይቀጥሉ።
አይ ችግር የለውም ነው ያልኩህ። አደረጋችሁ አላልኩም። ብታስወጡኝም ችግር የለውም።
እና ይሄ ነው እንግዲህ ምናልባት እኔ እንደሚመስለኝ መጋቢ ይህን article ኡን refer ባረገው እና ሌሎችንም ደግሞ በዚህ ጉዳይ ላይ ሀሳቦችን ሌላ ጊዜም መነጋገር እንችላለን ይዘን ማለት ነው። ለምን እንደዛ አለ?
ችግር የለውም። እኔ አሁን እሱ የክርክራችን አጀንዳ እንዲሆን አይደለም የፈለግኩት።
ምክንያቱ ምንድን ነው?
እሱ ለምን አለ ባይልም ቢልም ባይልም ምንም ላይጠቅመን እኮ ይችላል።
ምን እሱ ነው አሁን ዋና
ማስረጃው እጅ ላይ ስላለ ማየት እንችላለን። ግን ቢልም ባይልም ለእኛ አሁን ግዕዙ አንደኛ ግዕዙ አሁን translate መደረግ የለበትም ወደ አማርኛ ብለህ አንተ አቋም ከያዝክ እሱ ላይ መነጋገር ለምን ምንድን ነው ፍላጎትህ የሚለውን ትነግረናል።
አላልኩም እኮ እኔ አሁን በአማርኛ የለበትም የሚል አቋም የለኝም። ግዕዙ እኮ የከበረ ቋንቋ እኮ ነው።
በቃ
የቤተ ክርስቲያናችን እኮ ለሺህ ዓመታት እኮ ከሺህ ዓመታት በላይ እኮ ስትጠቀምበት የኖረችው መጽሐፍ ቅዱስ ነው።
ቋንቋ ምንድን ነው ጥያቄ ታዲያ?
እኔ ስህተት ቢኖርበትም ማለት ነው፣ ስህተት ቢኖርበትም ካለው ካሳለፈው ታሪክ ከተተረጎመበት source ኦች የተነሳ የተለያዩ ሰዎች በመተርጎማቸው ምክንያት ከተለያየ text ከተለያየ version ላይ በመተርጎሙ በተለያዩ ምክንያቶች በውስጡ ልዩነት ቢኖረው እኔ አይደንቀኝም። ትርጉም ነው። ይሄ አሁን ትርጉም ነው መታወቅ ያለበት ነገር ትርጉም አሁን ትርጉም ነው።
ጥያቄ ምንድን ነው ታዲያ?
ቆይ አንድ ጊዜ፣ ትርጉም ነው እንጂ ይሄ አሁን ዋና text አይደለም፣ ኮፒ ነው፣ ኮፒ አይደለም። ይሄ translation ነው። ይሄ translation አሁን ራሱ ማለት ነው early የተተረጎመውና በኋላ የተተረጎመው ማለት ነው። በዘመናት መካከል በጣም ብዙ gap አለ። Even ሌሎቹ የመጽሐፍ ቅዱስን ጥናት የሚያጠኑ textual criticism የሰሩ scholars የግዕዙ መጽሐፍ ቅዱስ ሲጠቅሱ በሙሉ እንዳለ ሙሉ መጽሐፍ ቅዱሱ ተተርጉሞ አይደለም ከዛ ውስጥ ለ variant ኦቻቸው እንደ ማስረጃ አድርገው የወሰዱት የተወሰነ ክፍል ነው። ምክንያቱም ሙሉ በሙሉ መጽሐፍ ቅዱሱ በአንድ ጊዜ ስላልተተረጎመ። ስለዚህ እኔ በውስጡ ችግር ቢኖርበት ምንም አይደለም።
አይደለም።
ይሄ አሁን ይሄ ችግር ያለበትን መጽሐፍ ቅዱስ የግዕዙ ማለት ነው ክብር በመስጠት ማለት ነው። ይሄንን ወደ አማርኛ ተርጉሞ እነዚህ ልዩነቶች አሉባቸው ተብሎ ቢባል ጥናት ነው ተጠንቶ ማለት ነው። ስለዚህ አንደኛ የቆየ መጽሐፍ ነው፣ የሀገራችን መጽሐፍ ነው። ሁለተኛ ነገር ለቤተ ክርስቲያናችንም ክብር ነው። ስለዚህ በዚህ ውስጥ ያለው ልዩነት መታወቁና ለዛ ነገር ለምን ልዩነት ተፈጠረ ብሎ ማጥናት ተገቢ ነው። ልዩነት እንዳለበት ይኸውልህ፣ አንድ ጊዜ ወንድም ያመረ ልዩነት እያለው ግን ተመልከት
እኮ ለምንድን ነው ታዲያ ያንተ ጥያቄ ምንድን ነው ያንተ ጥያቄ? እኔ አሁን ስለደከመኝ ይኸውላችሁ ፍሬ የማያፈራ ውይይት ከሆነ ራሳችሁ ተወያዩ። እኔ ደክሞኝ እኮ ነው፣ ጉዳዩ ቤተክርስቲያን የሚመለከት ነገር ስለሆነ የሚጠቅም ነገር ካወራን ብዬ ነው እንጂ ቁጭ አልኩት።
እንዴ የሚጠቅም ነገር እኮ ነው የምናገረው፣ አዳምጠኝ እንጂ።
ለራሳችሁ የምትሰብኩ ከሆነ ስበኩ፣ ምን ችግር አለው?
ይሄ ግን text book ነው። ይሄ ከነ ችግሩ ለትምህርትና ለሃይማኖት ይጠቅማል ተብሎ ዋና text ተደርጎ ሊወሰድ አይችልም። ምንም foundation የለም። ልዩነቱ እየታወቀ dogmatic የሆነ issue እያለበት የዶግማ ለውጥ የሚያመጣ
ግዕዙ አይችልም ነው። ግዕዙ አይችልም። ግዕዙ አይችልም ነው።
እኔ አሁን እየተናገርኩ
ግዕዙ መጽሐፍ ግዕዙ መጽሐፍ ቅዱስ ለአምልኮት፣ ለስርዓት አምልኮት፣ ለትምህርት አይሆንም ነው እያለ ያለው።
እኔ አሁን አማርኛው ትርጉም ላይ ነው። እሱ ሌላ ጥያቄ ነው።
አማርኛውን ትርጉም forget it በቃ አሁን ይኸውልህ ግዕዙ
እኔ አሁን እሱን አሁን እዛ ላይ አታስገባኝ። ተናገርኩ ያለሁት በአማርኛ በተተረጎመው መጽሐፍ ቅዱስ ላይ ነው።
አማርኛው ተተርጉሞ ስላለ ነው እያወራ ያለው።
የአማርኛው መጽሐፍ ቅዱስ ግዕዙን ነው።
ግን ግዕዙ ይቻላል አይቻልም? ግዕዙ
ግዕዙ እኮ አሁን እኮ ብሔራዊ የሆነ እኮ የአምልኮ ቋንቋም አይደለም። ከብዙ ሰውም እኮ አያውቀውም። አሁን አሁን እኮ የሚያውቀው ማንም የለም።
ችግር የለውም። አምልኮ ማለት ምን ማለት ነው ብለን እናወራ እንዴ? ሌላ ነገር እኮ መሄድ የለብንም።
ተው ተው፣ አሁን እዛ ውስጥ አይደለም። አሁን እዛ ውስጥ አንግባ። አሁን ይኸውልህ አእምረ
ካልሄድን አሁን አንተ የግዕዙ አይቻልም ብለህ ነው የምታምነው?
የአማርኛው ትርጉም ማለት ነው። የአማርኛው ከየትም ይምጣ በቃ ከግዕዙ ከየትም ይምጣ ስህተት እንዳለበት እየታወቀ እንዴት ዋና text ኡ ነው ለቤተ ክርስቲያኗ መገልገል እንችላለን? አንድ ሁለተኛ ነገር አዳምጠኝ።
የትኛው ነው የትኛው ነው ስህተት ያለበት?
ሁለተኛ ነገር መጽሐፌ ላይ ተመልክተሃል።
ግዕዙ ነው ስህተት ያለበት? ግዕዙ ነው ስህተት ያለበት
ግዕዙም ስህተት አለበት። ከግዕዙ ሲል የተተረጎመው መጽሐፍ ቅዱስም ስህተት አለበት።
እኮ ስህተት ካለበት እሱን እናወራ አልኩህ እኮ።
የተወሰኑ ክፍሎች
ለምንድን ነው ስህተት አለበት ብቻ የምንለው? አሁን አንተ ግዕዙ ስህተት ነው ካልህ ግዕዙ ስህተት ነው ካልህ በዛ ላይ ተከራከር።
አይደለም አንተ እኮ አሁን የተወሰድከኝ እኮ UBS ነው ይሄን ያደረገው ስለዚህ ህጋዊ ነው እያልከኝ እኮ ነው። ያንን ነው እኮ እኔ እየጠየቅኩህ።
ህጋዊ ነው። አንተ አይደለም ህጋዊ የምታደርገው። አንተ እኔም አይደለሁ አንተም አይደለም ህጋዊ የምታደርገው። እሱ እኮ ውድቅ ውድቅ ክርክር እኮ ነው።
UBS ነው
አንተ ብትሆን ልክ ነህ።
UBS ነው የሚያደርገው።
አዎ ቤተክርስቲያኒቱ ናት።
አይችልም።
ይኸውልህ ሲኖዶስ ነው UBS ነው የሚያደርገው ህጋዊ እንጂ አንተ አይደለም። አንተ ብትሆን እኮ ለምነህ ነበር። እኔም ከአንተ ጋር እስማማ ነበር። በቃ አንተ ነህ ህጋዊ ያረከው ብዬ እኔም okay ልክ ነው አንተ ህጋዊ ካረከው፣ ህጋዊ ካላደረግከው አንተ ህጋዊ አይደለም ብዬ ያንተን ተቀብዬ እሄድ ነበር።
እሺ አሁን ውሃ ቅዳ ውሃ መልስ እንዳይሆንብን አንደኛ article ህን ትልክልኛለህ።
ታዲያ ለምን እንነጋገራለን?
ከዛ ላይ ተነስቼ UBS ምን መንገድ ነው ይሄን የወሰነው የሚለውን አያለው። እኔ አጥቼው ነው አላገኘሁትም። ሁለተኛ ነገር አሁን ይሄ ያመጣው ጉድለት የ2000 ዓመተ ምህረት ያመጣው fallacy፣ የእምነት fallacy፣ እነዚህ ነገሮች በመጽሐፌ ውስጥ ቅጽ ሁለቱን አግኝተዋል።
እሱን እናውራ፣ እሱን እነጋገርና የሚጠቅም ነገር እናውጣ።
ግን ቅጽ ሁለቱን አግኝተዋል።
ምንም ነገር አያስፈልግም።
አመራ
ቅጽ አንድ ላይ አለኝ። ቅጽ አንድን ስላየሁት ስላነበብሁት ቅጽ አንድ ላይ ክፍተቱን ነገር ቅጽ ሁለትን ሳየው አወራሃለሁ።
ቅጽ ሁለትስ?
ችግር የለውም።
በቃ እንግዳው ቅጽ ሁለትን ይህና ብታወራኝ ጥሩ ነው። አመረ አንብበውና በዛ ላይ ብታየውና አንብበህ ብዙ ነገሮች በጣም ብዙ ነገሮች አሉ በቅጽ ሁለት ላይ።
እኮ ቅጽ አንድ ላይ ቅጽ አንድ ላይ fault ኡን ተረድተሃል።
የአጻጻፉም ስልት ደግሞ
ቅጽ አንድ ላይ አሁን መነጋገር አትፈልግም?
ሳታነብ ምኑን እንነጋገራለን? አመረ
ቅጽ አንድን አይቼዋለሁ ነው የምልህ እኮ እንዳየሁት እኮ አንተ ታውቃለህ።
ቅጽ ሁለትንም ጨምራ ቅጽ ሁለትንም ጨምረው ምክንያቱም
ለምን
ቅጽ ሁለቱ
ለምንድን ነው ቅጽ ሁለት የሚጨመረው?
ብዙ ማብራሪያ ሰጥቼበታለሁ ከመጀመሪያው በተሻለ ሁኔታ እና ያ ይጠቅምሃል ለክርክርም ለመነጋገር፣ ክርክር ሳይሆን ለመነጋገር ስለሚጠቅምህ እሱን አይተህ ከዛ ላይ ብትነሳና ብንነጋገር ጥሩ ነው።
ስለዚህ ለእኔ አሁን ቅጽ አንድ ላይ ለመነጋገር ቅጽ ሁለት ያስፈልጋል ብዬ አላምንም። ምክንያቱም ቅጽ አንድ base ስለሆነ መነሻ ስለሆነ ማለት ነው።
ያስፈልጋል ያስፈልጋል ያስፈልጋል
ከኋላ ወደፊት ማለት ነው። ይህን ቅጽ አንድን አሻሽለው ከሆነ ልክ ነው።
ያስፈልጋል።
ቅጽ ሁለት ተሻሽሎ ከሆነ ቅጽ አንድን አሻሽለ ከሆነ በቅጽ ሁለት ልክ ነህ። እሱን ማንበብ አለብኝ። ቀይረ ከሆነ ሀሳብ የቀየርኸው ካለ ለምሳሌ እኔ አሁን ትክክለኛ ያልሆነ የግዕዝ ዘር ነው የምትጠቀም ብያለሁ። እሱን በአካልም ነግሬሃለሁ። ቤተክርስቲያኒቱ የማታውቀው የግዕዝ ዘር ነው የምትጠቀም ብያለሁ።
የትኛው ነው ትክክለኛ ያልሆነው ዘር ያልከኝ? ይሄ ነው አይደለም?
እስኪ እሱ ጥቁሩ መጽሐፍ
የኢትዮጵያ መጽሐፍ ቅዱስ።
ይሄ እኮ ቤተክርስቲያኒቱ አታውቀውም። ይሄንን ንባብ
እሺ፣ ይሄ መጽሐፍ ቅዱስ ነው።
የኢትዮጵያ የፈረንጆች የራሳቸው የሰሩት ነው ትርጉም ነው ይሄ።
ኧረ እባክህ ይኸው United Bible Society እኮ ይላል አመረ።
ልክ ነህ። United Bible Society መሆኑን እኔ አይቼዋለሁ።
አሁን አንተ የምትፈልገውን United Bible Society ትላለህ።
እኔም አይቼዋለሁ።
ደግሞ እዚህ አሁን የታተመው United Bible Society Africa Religion Center ይላል።
አይደለም።
Okay፣ ይሄ ነው።
ግዕዝ text ኡ ከጥቁሯ መጽሐፍ ቅዱስ መውሰድህን ይሄም ደግሞ በኢትዮጵያ ቤተክርስቲያን መምህራን እንደማይታወቅ አልነገርሁም? እኔ ነግሬሃለሁ።
ነግረኸኛል። አዎ ነግረኸኛል።
አይታወቅም ዘሩ።
Honestly ነግረኸኛል።
በቃ ስለዚህ መመለስ ዘሩን ማስተካከል መጀመሪያ ይፈልጋል።
ይሄንን ደግሞ አስመልክቶ ይኸውልህ አዳምጠኝ።
አሁን ይኸውልህ ይሄ ዘር ራሱ እንዴት እንደታተመ ብነግርህ
ይሄንን ደግሞ ይኸውልህ አመረ ይኸውልህ አሁን ይሄኛው የግዕዙ መጽሐፍ ቅዱስ ከታተመ በኋላ ማለት ነው አንዳንድ ጠቅላላውን ቅጽ ሁለቱን የሰራሁት በዚህ መጽሐፍ ቅዱስ መመሪያነት ነው። በግዕዙ ከዚህ ላይ ነው የወሰድኩት።
በቃ እሱ ላይ ያየኸውን ክፍተት አሁን ግዕዙን ይሄንን ግዕዙን አነበብ።
ይሄንን አሁን ይኸው ይሄንን ለመረዳት ማለት ነው። ይሄን ለመረዳት ቅጽ ሁለቱን አንብበው። ቅጽ ሁለቱ አሁን በዚህ መሰረት ነው የሰራሁት።
ችግር የለውም። አሁን ቅጽ ሁለትን ቅጽ ሁለትን አነበውና አወራለሁ። ችግር የለውም።
አዎ፣ ቅጽ ሁለቱ ከዚህ ላይ ነው የተነሳሁት።
አሁን አንተ ይሄ መጽሐፍ ቅዱስ አዲስ ኪዳኑ ይሄ የኛው በዚህ በ2015 ዓመተ ምህረት እትም ስታነበው አዲስ ኪዳኑ ለትምህርት፣ ለእምነት፣ ለስርዓት አምልኮት የማይሆን ውድቅ የሆነ መጽሐፍ ነው።
በጣም።
ግዕዙ።
እኔ አሁን የአማርኛውን መጽሐፍ ቅዱስ ነው አሁን እኔ እኮ ትርጉም ላይ ነው እኮ ያለሁት። የአማርኛው እኮ ነው አሁን።
የአማርኛው መጽሐፍ ቅዱስ እኮ ከግዕዙ ነው የተተረጎመው።
እኔ አሁን ግዕዙ መጽሐፍ ቅዱስ ይሄ ነው ይሄ ነው ችግር እንዳለበት ግልጽ ነው።
ጌች አይደለም።
ያንን ግን አሁን እኔ በሱ ላይ አሁን እኔ አስተያየት አልሰጥህም።
አይደለም ጌች፣ እሱን አይደለም እየጠየኩህ ያለሁት። በቃ አሁን ይኸውልህ እንደዛ ከሆነ
አሁን እኔ አስተያየት ይኸውልህ እየጻፍኩ ያለሁት የ2000 ዓመተ ምህረት ላይ ነው። የ2000 ዓመተ ምህረት ሲተረጎም ከዚህ አሁን ከተተረጎመው በ2015 ከተተረጎመው ከዚህ የግዕዙ መጽሐፍ ቅዱስ text ኡን ወስጄ ሙሉ በሙሉ ስህተት እንዳለበት 40 የሚያህሉ ስህተቶችን አውጥቼ ነው ይሄ ቅጽ ሁለት የተጻፈው።
ችግር የለም። Simple simple 40 ቀርቶ እኔ ራሴ አዲስ ኪዳን ውስጥ እኔ ራሴ አዲስ ኪዳን ውስጥ
40 ማለት 40 ማለት የዶግማ ለውጥ የሚያመጡ ማለት ነው። 596 ልዩነት ነው ያለው። 40 ያወጣሁት dogmatic የሆነ issue ያለባቸው የትርጉም ስህተት ያለበት።
ችግር የለውም። ችግር የለውም። Dogmatic የሆነ issue አንተ ዶግማ የምትለው ለሌላ ዶግማ ላይሆን ይችላል። ችግር የለም፣ እናወራበታለን።
ይሄ ለምን አይሆንም?
አንተ ተለየ አቋሜ ነው ከምትለው ነገር ሊለይ ይችላል። ምንም ችግር የለውም። እሱን ደግሞ ማውራት ነው ያለብን።
እሺ መቼም መጽሐፍ ቅዱሳዊ የሆኑ ዶግማዎች የምንመሰርተው በመጽሐፍ ቅዱስ ላይ ነው። ስለዚህ አሁን
እኮ እሱን መጀመሪያ ሳንወያይ እንዴት ጀጅ ታደርጋለህ? አንተ እኮ አሁን ይኸውልህ እንድንወያይ ፈቃደኛ አይደለህም።
ማንበባው መጽሐፉን ይሄንን አመረ
Text ኡ ላይ ምንም ለአንተ እሱን መጽሐፍ ባላነበው ራሱ ሐዲስ ኪዳኑና ግዕዙን እያየን አንተ እሱን እያነበብህልኝ ማለት ነው። ሐዲስ ኪዳኑ ግዕዙ ይሄን ነው የሚል፣ አማርኛው ይሄን ነው የሚል፣ ልዩነቱ ከየት መጣ እየተባል ማውራት እንችላለን። እሱ ላይ ያለህን መጽሐፉ ባይኖረኝ እንኳ ማለት ነው። መጽሐፉ የሚቀርብኝ ምንድን ነው? የአንተ opinion ነው የሚቀርብኝ እጃችን ላይ ያለ
ማብራሪያ አለው። ማብራሪያ በጣም ብዙ። አሁን Dogmatic የሆነውን ነገር የምታውቀው መጽሐፉን ስታነብና ስትረዳ ነው።
ማብራሪያውን እኔ የአንተን ማብራሪያ ትነግረኛለህ።
እርግጠኛ ነኝ መቼም
ለምን አናወራበትም? እያየን አሁን ይሄ እዚህ ምዕራፍ ላይ እዚህ ቁጥር ላይ
አዳምጠኛ አመረ። እኔ ለግዕዙ መጽሐፍ ቅዱስ ጠበቃነት አይደለም፣ ወይም ለአማርኛው መጽሐፍ ቅዱስ ጥብቅና አይደለም። የቋንቋ ጉዳይ አይደለም። ይሄ የቋንቋ ጉዳይ አይደለም። ይሄ የእግዚአብሔር ጉዳይ ነው። የእግዚአብሔር ቃል ጉዳይ ነው። ስለዚህ አዎ፣ በዚህ ነገር ላይ
የእግዚአብሔር ቃል ማለት በሰማይ የመጣ ማለት ነው እንጂ በቋንቋ አይደለም የመጣው።
ለምን አልመጣም?
በቋንቋ አይደለም የመጣው።
በቋንቋ ለምን አልመጣም?
በቋንቋ አይደለም የመጣው እ?
እንዴት? መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው።
በቋንቋ አይደለም የመጣው?
አመረ፣ ይሄን መቼም ለአንተ አልነግርህም። Inspired ማለት ምን ማለት ነው?
ለምንድን ነው ታዲያ ዕብራይስጡን የምትፈልገው?
Inspired ስለሆነ ነው።
ዕብራይስጡ ቋንቋው
አዎ፣ በቋንቋው ተጠቅሞ እግዚአብሔር ገልጧል ለሰው።
ቋንቋው ነው inspired የሆነው? ቋንቋው ነው inspired የሆነው?
No፣ ቋንቋ እንዴት inspired ይሆናል? What ቋንቋ ሁሉም ቋንቋ እኮ እኩል እኮ ነው፣ የሰው ቋንቋ ነው።
ታዲያ ምኑን ነው የምትነግረኝ? Inspired የሆነው text ኡ ከሆነ ለዛ ነው እኮ ነው እየጠየኩህ
ይሄንንም ቢሆን ደግሞ በተፋልሶ መጽሐፍ ቅጽ 1 ላይ ስለ ቋንቋ ምንነት ያሰፈርኳቸው በጣም ሰፊ ማብራሪያዎች አሉ። እሱ ማየት ትችላለህ። ስለ ትርጉምም ቢሆን እዛ ላይ ስለ ግሪኩም ስለ ዕብራይስጡ ምን እንደሆነ፣ እንዴት መጽሐፍ ቅዱስ እንደተጻፈ እዛ ላይ ማብራሪያ ሰጥቻለሁ። እና inspired ማለት ቋንቋ አይደለም። ቋንቋ inspired የሆነ ቋንቋ የለም።
ምንድን ነው ታዲያ inspired ነው የሚለው? Inspired ነው የሚባለው ምንድን ነው?
ቋንቋ ሰዎች ከሰዎች ጋር communicate የምናደርግበት እግዚአብሔር ለሰው የሰጠው ችሎታ ነው። አንዱ ቋንቋ ከሌላው እንደው ባወቃቀርና በቃላት በመግባባነት አንዱ እድገት ሊኖረው አንደኛው ደግሞ ሊሆን ይችላል እንጂ ቋንቋ inspired አይደለም። Inspired ማለት በእግዚአብሔር መንፈስ እግዚአብሔር ለሰዎች በቋንቋ አማካይነት የገለጠው እውነተኛ የእግዚአብሔር ቃል ማለት ነው።
እኮ ገባኝ።
Inspired
እሱን አሁን ቋንቋ ጉዳይ አይደለም አልከኝ። ታዲያ ዕብራይስጥ ምተድ ለምንድን ነው ስልህ inspired ነው አልከኝ። የቋንቋ ጉዳይ
ጸሐፊዎቹ ናቸው። የመጽሐፉ ጸሐፊዎች they are inspired።
በመንፈስ ቅዱስ ተነድተው ነው የጻፉት።
የቶቹ?
አየህ፣
የቶቹ ማለት ነው?
የመጀመሪያዎቹ ጸሐፊዎች።
ስለዚህ አሁን እንደ ትምህርት text ኡ ማሶሬ
ይሄን አሁን አእምረ እኔ አሁን በዚህ በ inspiration ጉዳይ፣ አሁን በእግዚአብሔር ቃል ጉዳይ ላይ እኔ ከአንተ ጋራ እንዲህ ነው እንዲህ ነው ብዬ አንተ ልነግርህ
የዕብራይስጡ text አይደለም፣ በሱ አይነት መንገድ አይደለም። እኔ አሁን በሱ አይነት መንገድ አይደለም እንድንነጋገር የምፈልገው።
እኔ አሁን inspired ነው ብለህ የምትለው የትኛው ቋንቋ ነው inspired የሆነው ብለህ እንዴት ትጠይቀኛለህ?
የማሶሬት የዕብራይስጡ
እንዴ?
ታዲያ እኔ አንተ የመለስክልኝ ነው እኮ እየመለስኩልህ ያለው።
ምን አይነት Inspired አለ? የሰው ቋንቋ እኮ ነው።
በቃ የሰው ቋንቋ ከሆነ የሰው ቋንቋ ከሆነ እኔ የምናገርህ የግዕዙ መጽሐፍ ቅዱስ ችግር አለበት የለበትም?
በእግዚአብሔር መንፈስ
ይሄንን
Inspired ነው የምትለው አሁን አንተ የግዕዙ መጽሐፍ ቅዱስ?
አዎ።
በምን መስፈርት?
የዕብራይስጡ በምን መስፈርት ነው inspired የሚሆነው?
ጸሐፊዎቹ ናቸዋ። ጸሐፊዎቹ፣ ነቢዩ፣ ሐዋርያው በመንፈስ ቅዱስ ተነድቶ ነው የጻፈው።
ጸሐፊዎቹ የጻፉት ሀሳብ ግዕዙ ውስጥ አለ የለም?
በትክክል ከተተረጎመ ይኖራል።
ታዲያ ለምንድን ነው inspired አይደለም የምትለኝ? እኔ እየተናገርኩ ያለሁት እኮ መኖሩን አሳየኝ፣ እናምጣና እንተያይ አልኩ።
ስህተት ስላለው፣ ልዩነት ስላለው ከዛ ቋንቋ ጋር።
አሁን እና እንየው ግዕዙ የትኛው ነው ስህተት አሳይ እኮ ነው የተባለው።
አንብበውና እንግዲህ እስኪ አንብበ ነው፣ ያላነበበ ሰው እኔ እንዲገባ አልፈልግም። አንብበው መጀመሪያ አመረ። Please።
ባነበቡት መጽሐፍ መቼ መወያየት ፈለግ? ባነበቡት መጽሐፍ ላይ text አንዱን volume 1 ን አንብቤዋለሁ እንወያይበት አልኩ።
ሁለቱንም አንብበው። ምክንያቱም በዚህ በሁለተኛው ቅጽ ላይ ተጨማሪ የሆኑ ከቅጽ አንዱ ላይ የተወሰዱ ሀሳቦችም ስላሉ ያንን ሀሳብ እንድትረዳ ስለምፈልግ ነው። አመረ።
ችግር የለውም። አሻሽለህ ከሆነ አሁን እኔ ባወራንበትን መሰረት ተነጋግረን ያስተካከለው ነገር ካለ ማያለሁ።
እነዚህ ነገሮች ደግሞ አሁን ለልዩነቱ ማለት ነው።
መጽሐፉን ማንበብ ለመወያየት ብቻ ሳይሆን መጽሐፉን ማንበብ ለሌላም ነገር ሊጠቅመኝ ይችላል። እኔ አንዱ የምፈልገው ነገር የመጀመሪያው ነገር እውነትን መጠበቅ፣ ለእውነት ጠበቃ መሆን፣ ለእውነት መከራከር የምንፈልገው ነገር ነው። ምንም ይሄ የሚያከራክር ነገር አይደለም። ነግሬ ያለው ለራስክም base text ላይ የሚከራከሩ ሰዎችን እደግፋለሁ፣ እወዳለሁ። Text criticism high level criticism ስለሆነ፣ ሙያ የሚፈልግ ስለሆነ በዚህ angle የሚከራከሩ ሰዎችን ጥሩ ነው፣ በ interest ነው የማዳምጥ ብያለሁ። ግን ደግሞ fail ካላረጉ አደጋ ያመጣል።
እሺ፣ አንድ text አውጣና አንድ ጊዜ እንመልከት። ጥሩ፣ አንድ ክፍል እናውጣ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ አውጣ።
አንደኛ ቆሮንቶስ
ምዕራፍ 4 ቁጥር 14።
ምዕራፍ 4 ቁጥር 14። እሺ።
እሺ፣ አንብበው።
ብዙ ላንብብልህ።
አንብበው፣ ግዕዙን አንብበው።
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14፣ ወአኮ ዘጸሐፍኩ ለክሙ ዘንተ ከመ እዛለፍክሙ ዳይሙ ከመ እገሥጽክሙ ወእምሃርክሙ ከመ ውሉድየ ወፍቁራንየ። ወቤዛክሙ አነ ለኩልክሙ ወኢኀፈርክሙኒ።
እሺ፣ የመጨረሻው ሀረግ ምንድን ነው የሚለው?
ወቤዛክሙ አነ ለኩልክሙ ወኢኀፈርክሙኒ።
እሺ፣ ምን ማለት ነው?
እኔም ለእናንተ ቤዛችሁ ነኝ፣ ነገር ግን አላፈራችሁኝም።
ማን ነው ይሄን ያለው?
ጳውሎስ።
ነው? ነው ቤዛ ነው።
ጳውሎስ ቤዛ ነው አይደለም? እሱ ገና ነው። Text ኡ አለ የለም? በግዕዙ
በግሪኩ ላይ
Text ኡ አለ የለም? እናንበው። አማርኛው የተለየ ነገር አስቀምጠዋል።
እሺ፣ አማርኛው ላይ አዎ፣ እሺ አንብበው።
በአማርኛው ላይ ይህንንም የጻፍሁላችሁ ላሳፍራችሁ አይደለም፣ ልጆቼና ወዳጆቼ እንደመሆናችሁ ልመክራችሁና ላስተምራችሁ ነው እንጂ። እኔ ለሁላችሁም ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም። እዚህ ተርጓሚዎቹ የሌለ በግዕዙ የሌለ ነገር አስቀምጠዋል እዚህ ውስጥ?
አላስቀመጡም። በግዕዙ ውስጥ ያለውን ነገር ነው ያስቀመጡት።
Exactly። አሁን አንድ ነገር ደግሞ ተጨማሪ ነገር እነግርሃለሁ።
አሁን Please, please፣ አንድ ነገር አሁን ይኸው ከዚህ ያለፈ ነገር ባትሄድ እንደው ለአንተም ጥሩ አይደለም።
ግርጌ ማስታወሻ ላይ ለእኔ አይደለም ለአንተ።
አሁን ይኸውልህ
ይኸውልህ ከዚህ ቀጥሎ እዚያው ተርጓሚዎቹ ያደረጉትን ነው የምነግርህ። ሌላ እኮ አይደለም የምናገረው።
እሺ፣ ንገረኝ። እሺ።
ተርጓሚዎቹ ግርጌ ማስታወሻ ላይ ምን አሉ?
ግርጌ ማስታወሻ ላይ ቆይ እስኪ ላውጣው።
ይኸው እኔ ላንብልህ።
እሺ።
እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም የሚለው በግሪኩ የለም አሉ።
Okay፣ እሺ።
አሁን ተርጓሚዎቹ ታማኝ ሰዎች ናቸው አይደሉም?
ለማን?
ለ text ኣቸው፣ ለተሰጣቸው text፣ እንዲተረጉሙት ለተሰጣቸው text።
ታማኝነታቸው ለማን ነው የሚሆነው?
ለተሰጣቸው text፣ text ኡን ይሄን ተርጉሙን የተባሉ፣ ግዕዙን ወደ አማርኛ ተርጉሙን የተባሉ።
አይ እኔ አሁን ይኸውልህ አሁን አመረ እንደው twist ባናረገው በቃ ለእግዚአብሔር ቃል እንታመን። ተርጓሚዎቹ የግዕዙን ሲተረጉሙ ግዕዙ ራሱ ይሄ ነገር ከግሪኩ ጋራ ልዩነት አለው።
ልዩነት እንዳለው እኮ ነገሩ።
ስለዚህ
ይኸው ልዩነት እንዳለው።
አዎ ታዲያ አሁን ምንድን ነው አሁን የስህተት እኮ ነው ግልጽ ያለ እንዴ?
አይደለም።
እኛ እኮ ለስህተት እኮ ጠበቃ መሆን የለብንም።
ጌቾ ለስህተት አይደለም ጠበቃ የሆን ነው።
ለቤተ ክርስቲያንም ደግሞ አሁን እኔ አሁን ቤተ ክርስቲያንን ማለት ነው እኔ ማንም ሰው አንተ ከምትከራከርላት በላይ እኔም እከራከራለሁ። እኔ አሁን የቤተ ክርስቲያን ውግንና አይደለም፣ በእውነት ለእግዚአብሔር ቃል ነው። የግዕዙንም መጽሐፍ ቅዱስ ለማጥላላት የግዕዙንም ቋንቋ ለማጣጣል አይደለም።
እነዚህ ሰዎች ለእግዚአብሔር ቃል ታማኞች አይደሉም ወይ ነው እኮ እያልኩ ያለው።
አይደሉም። እንዴት ታማኝ ይሆናሉ?
በምን በምን ህግ ነው አንተ በምን ህግ ነው ታማኞች የማይሆኑት?
በምን ህግ?
እስኪ ንገረኝ። ታማኝ ያልሆኑበትን።
የማይሆኑት ምንድን? አዎ ታማኝ ያልሆኑት የግሪኩን text ተመልከተው። ግሪኩ አይደለም እንግዲህ ዋናው ምንጭ ነው። የግሪኩ አይደለም። ታምንበታለህ?
እሱንማ ተነጋገርን እኮ።
ምክንያቱም የግሪኩ ምንድን ነው?
የግሪኩ ሊሆን አይችልም።
ቅጂ ነው፣ ቅጂ ነው አይደለም?
ይኸውልህ ጌች የግሪኩ ሊሆን አይችልም አልኩ።
ስለዚህ አሁን
በቃ አይችልም፣
አሃ የግሪኩ ዋና text መሆን አይችልም ነው የምትለኝ?
አይችልም። እሱን አውርተን ጨርሰናል። አሁን አንተ አልቀበልም ብለህ አንተ ወሳኝ ከሆንክ ልክ ነህ።
ስለዚህ ምንድን ነው መነሻችን ማለት ነው? አልገባኝም እስካሁን። የግዕዝ የግሪኩና ቆይ ቆይ የግሪኩና የዕብራይስጥ
ስለዚህ መጀመሪያ እያወራን መጀመሪያ እያወራን የነበረውም እኮ ይሄን እንዲፈታ ነው። አንተ main text መሆን የሚችለው ግሪክ ብቻ ነው አልኩ። እኔ ደግሞ base text እንዲሆን ይችላል ግዕዙ አልኩ። አለቀ።
ስለዚህ አሁን ወደኋላ እንመለሳ።
ለምንድን ነው ህግ መጀመሪያ የነገሩ?
ወደኋላ ተመልሰን ማለት ነው። ወደኋላ ተመልሰን መጽሐፍ ቅዱስ እንዴት ተጻፈ፣ በምን ቋንቋ ተጻፈ፣ እንደገና ደግሞ text ኦቹ textual variants እንዴት ነው የሚሰሩት የሚለውን ነገር ይሄን ደግሞ እዛው ተፋልሶ ቅጽ 1 መጽሐፌ ላይ እንደ background አድርጌ አስቀምጫለሁ። ስለዚህ አሁን ሌሎች ትርጉሞች ናቸው። ግዕዝ ትርጉም እኮ ነው ግዕዝ። በእርግጥ ይሄ አሁን እኔ ለግዕዝ መጽሐፍ አዎ፣ ስለዚህ ትርጉም ስለሆነ ከትርጉም ላይ ይኸውልህ አመረ ከትርጉም ላይ ተነስቶ መተርጎም ችግር ካለ የግሪክና የዕብራይስጥ text ከሌለ ከምንም ይሻላልና ከቅጂዎች ላይ ተነስቶ መተርጎም ተገቢ ነው።
ትክክል ነው። እኔ አሁን opinion ን እኮ opinion ን opinion ን አልተቃወምሁም። እኔ ውሳኔ አይደለም ያንተ opinion ነው እያልኩ ያለሁት።
Even አሁን ዛሬ ማለት ነው ብዙ የአማርኛ version ኖች አሉ። ከነዛ የአማርኛ version ኖች ላይ ተነስቶ ወደ ሌላ ቋንቋ ለመተርጎም ጥረት ይደረጋል። ግን የግሪኩና የዕብራይስጡ እስካለ ድረስ ከነዛ መጽሐፍት ጋር መመሳከር አለበት። እንደዛ የምንነሳበት ቋንቋ ማለት ነው።
አመሳከሩ እኮ።
አሁን ይሄ አሁን የግዕዙ መጽሐፍ ቅዱስ ከግሪኩ መጽሐፍ ቅዱስ ጋር ፍጥጥ ያለ ልዩነት እኮ ነው ያለው። ግልጽ
እኮ አመሳከሩ አልኩህ እኮ፣ አመሳክረው እኮ ይኸውልህ
እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም የሚል በግሪኩ ሐዋርያው ጳውሎስ አልጻፈም።
ምንድን ነው ያደረጉት?
አሁን ቤተ ክርስቲያናችን የግዕዙ መጽሐፍ ቅዱስ ላይ አስቀምጠዋል። ከየት አመጣችሁ? እኔ አሁን ይሄ በአንዳንድ የግሪክ version ኖች ውስጥ ሊኖር ይችላል ብዬ refer አድርጌያለሁ። ምንጭ ይሆናል ብዬ ምናልባት ብዬ ሌሎች ካሉ አሁን እንደ Byzantine አይነት በኋላ ላይ እንትን ያሉ ይሄ በሁሉም ዘንድ ተቀባይነት ያለው ከዛ ላይም ቢጃየው የለም። ይሄ ነገር ከየትኛውም ነገር ግሪክና ከየትኛውም ግሪክ version ላይ አላገኘውም። ምናልባት የሶሪያ ወይ ምናምን ከብዙ አይነት ቋንቋ ከአረብኛም የተተረጎመ ስለሆነ ግዕዙ ምናልባት ከዛ ውስጥ እኔ የአረብኛውም እጥረት ስላለብኝ በዛም ጉዳይ ላይ የተነሳ ማስረጃ ስለሌለኝ የግዕዙ መጽሐፍ ቅዱስ ይሄንን ነገር ከዛ ነው የወሰደው ብዬ ለማለት አልችልም። ነገር ግን ዋናው መነሻ ግሪኩ ስለሆነ አሁን ግሪኩ አያስፈልገንም ብለን የምንደመድም ከሆነ completely ሌላ mess ውስጥ ነው የምንገባው፣ ሌላ ችግር ውስጥ ነው የምንገባው።
ችግር የለውም። አያስፈልገንም ያለ የለም። ለ base text ነት አያስፈልገንም። ይኸውልህ አሁን አንተ እየተከራከርህ ያለው ለምን እንደሆነ እኔ አሁን ካልገባኝ አስረዳኝና ሲገባኝ ውይይት እንጀምር። Base text ኣችን ግዕዝ ነው አልኩ። አይ ግዕዝን base text ማድረግ አይቻልም ካልኸኝ በቃ መወያየቶችን ምንም ጥቅም የለውም።
መሆን አይችልም። በቃ አይችልም። ምክንያቱም ትርጉም ስለሆነ ትርጉምነቱ ትርጉም እንኳ ትክክለኛ ትርጉም ቢሆን ከግሪኩ ጋር refer ሲደረግ ስህተት ስላለበት መሆን አይችልም። ስህተቱ እንዳለ ከታወቀ በግሪኩ ያለው ተጽፎ በግዕዙ ግን ተብሎ በ footnote ላይ ቢጻፍ ለግዕዙ መጽሐፍ ቅዱስ respect መስጠት ነው። ለዛውም ደግሞ እንደዚህ አይነት ዋና አሁን የ doctrine እኮ የሚነካ ነው። ሐዋርያው ቅዱስ ጳውሎስ እኮ ለሰው ቤዛ አይደለም።
እሱ አሁን ይሄ እኮ አያስፈልግም። መጀመሪያ ከግሪኩ
ቤዛ ነው እንዴ? አሁን አንተ አሁን ሐዋርያው ቅዱስ ጳውሎስ እኔ ቤዛችሁ ነኝ ብሎ ማለት የሚችል ሰው ነው እንዴ? ስለ ቤዛነት አያውቅም እንዴ? እንዴ ጳውሎስ እኮ አሁን ጳውሎስ እንኳን እኔ ቤዛችሁ ነኝ ብሎ ሊል እኔ ከኃጢአተኞች ዋና ነኝ እውነት በጸጋው ነው አሁን የቆምኩት ብሎ የሚል እንጂ ለማንም እኔ ቤዛነትን ከፍያለሁ ብሎ የሚል ሰው አይደለም።
ምን ማለት ነው ቤዛ ማለት? ቤዛ ማለት ምን ማለት ነው?
How እዚህ ውስጥ ይገባል?
ቤዛነት ማለት ምን ማለት ነው?
እንዴት ይገባል እዚህ ውስጥ?
ለምን ታጣምማለህ እንዴ? ለምን ሌላ ነገር ታወራለህ?
ኧረ እባክህ ተው ተው፣ እንደዚህማ አትበለኝ፣ ታጣምማለህ አትበለኝ።
ቤዛነት ማለት ምን ማለት ነው?
እኔ direct ነው አሁን ምናልባት አንተ በምን መንገድ እንደተረዳኸው አላውቅም።
ጌቾልህ የምናወራው ነገር text አሁን doctrinal ሳይሆን text ይሁን። ይኸውልህ በ doctrine ኑ ላይ judge ማድረግ ከፈለግ አይደለም፣ እሱን አይደለም ያወራው።
ይሄ doctrinal ነው፣ doctrinal issue ነው።
አሁን አንተ ታማኝ translators ካልሆኑ ታማኝ አይደሉም ብለህ ተናገር። ታማኝ መሆናቸውን ግን እኔ አሳየው
እንዴ እኔ አልገባኝም አመረ፣ እኔ አልገባኝም።
አሳየው።
አሁን አንተ ይሄ ነገርከኝ እኮ አሁን አንተ አሁን የወሰድከው UBS ኡ ነው ይሄን የሚወስነው እያልክ ነው።
ካልገባህ አስረዳኝ በለኛ። ታዲያ ጀጅ አታድርግ፣ አስረዳኝ በለኝ።
UBS እኮ ይሄን የሚወስነው እንትን ቻርጀር አምጣልኝ።
ታዲያ አንተን የምትወስነውን እኔ እንዴት አድርጌ እቀበላለሁ?
ማነህ? ባትሪ እያለቀብኝ ነው።
ቤተክርስቲያን የወሰነችውን አንተ የወሰንከውን እኔ ማለት UBS የወሰነውን ቤተክርስቲያን የወሰነችውን ካልተቀበልኩ አንተ የወሰንከውን እንዴት እቀበላለሁ?
ዳኒ ቻርጀር ቻርጀር ረጅሙ ገመድ አምጣ። እኔ አልወሰንኩም። እኔ ከውሳኔ እኔ reflect ላይ ያደረግኩት የግሪኩን refer አድርጌ reflect እኮ ነው ያደረግኩት።
ታዲያ እኔም reflect እያደረግኩ ነው። ሌላ ነገር ሌላ ነገር እያደረኩ አይደለም።
አንተ ደግሞ refer እያደረግክ reflect እያደረክ ያለው የ UBS ነው።
እኔ ይሄ ውሳኔ
UBS ይችላል እያልከኝ ነው። UBS ወይስ UBS እንደዚህ አይነት መጽሐፍ ቅዱስ እንዲያርጋ ተተርጉሞ ቤተ ክርስቲያንም አትችልም።
ይችላል። ቤተክርስቲያን ትችላለች። ቤተክርስቲያን ትችላለች።
እንዲህ ካደረገች ታማኝነቷን አጉድላለች። መጽሐፍ ቅዱስን መቀየር text ን መቀየር አትችልም። የተደላደለ መሰረት ወጥቷል። በእግዚአብሔር ቃል ላይ ቤተ ክርስቲያን ራሷ በእግዚአብሔር ቃል ስር እንጂ ቤተ ክርስቲያን በእግዚአብሔር ቃል ላይ አይደለችም።
ስለዚህ ጌች እንዲህ ነው የምናደርገው።
ባላደራ ናት፣ ታማኝ ናት።
ልክ ነው፣ ልክ ነው፣ ልክ ነው።
እንዲህ አይነቱን
ያ በፕሮቴስታንት doctrine ልክ ነው። ጌች አሁን እንዲህ እናድርግ።
No በፕሮቴስታንት ኦርቶዶክስ
አይደለም ጌች፣ ዛሬ ከዚህ በኋላ ከዚህ በላይ መድከም ስለማልችል በጣም ስለደከመኝ
እኔም ደክሞኛል።
አንደኛ Base text መሆን ይችላል አይችልም የሚለውን በ translation ህግ base text ምንድን ነው?
አንተ ብቻ አይደለም።
Base text መሆን የሚችለው የትኛው text ነው? ማን ነው የሚወስነው በሚለው ላይ መስማማት ካልቻል እኔ አሁን ከዚህ በኋላ የሚሆነው ውይይታችን Masoretic text ኡንና ግሪኩን Masoretic text ኡና Septuagint text ኡን ራሱን check እናደርጋለን።
እሺ
ወደኋላ ተመልሰን ማለት ነው።
መቼ ትቀበለዋለህ?
በ Masoretic text ና
አሁን አንተ እኮ UBS ነው የምትቀበለው እኮ አመረ። አንተ አሁን ከ text ኡ ይልቅ የ UBS declaration እና የ UBS አንቀጽ ነው እንደ ዋና resource አድርጋ ያዝከው። ይሄ ደግሞ ስህተት ነው፣ ፈጽሞ ስህተት ነው።
የትኛውን text የትኛው ለየትኛው text base text ኡን አምጣ አልኩህ እኮ አሁን የምልህ Masoretic text ኡን ታመጣና
1993 ላይ የወሰነው 1993 ላይ የወሰነው ነው አሁን አንተ መከራከሪያ UBS የወሰነው። እኔ ደግሞ አይደለም አይደለም አመረ ያ ህግ ሰው ሰራሽ ህግ የአንድ association ህግ ነው።
እሱ እኮ ህግ ነው። አንተ ውሳኔ አምጣ አምጣ እሺ፣ ህግ አምጣ አንተ ህግ አምጣ አንተ
የአንድ association ህግ እንጂ ዋና
እኮ ህግ አምጣ አንተ የ church ህግም ይሁን የ association ህግም ይሁን አምጣና ለእኔ አስረዳኝ።
Okay ይበቃናል። አሁን አመረ ሌላ ጊዜ መግባት ትችላለህ። ብዙ ረጅም ሰዓት ተነጋገርን። አድማጮቻችን ሀሳባችንን የያዙ ይመስለኛል።
አልቀበልም። አሁን አንተ በራስ መንገድ
ለምን አልቀበልም? እኔ እንዴ ቤተክርስቲያን እውነተኛ የሆነ ትምህርት አዎ ነው አይደለም።
በራስ ባነበብ አልተቀበልህም እኮ አልተቀበልህም እኮ ይኸውልህ አልተቀበልህም። ኦርቶዶክስንም አትቀበልም፣ UBS ንም አትቀበልም። የራስህን ግን እንድንቀበልህ ትሰብካለህ።
አላልኩም። እኔ አሁን እኔ እኮ text ኡ ላይ ነኝ እኮ።
ታዲያ ምንድን ነው? ይኸው የኦርቶዶክሱን አቀረቡልህ።
አሁን እኔ ኦርቶዶክስ ላይ UBS የሚሰራው የራሱ ስራ አለው። እውነት ነው። የሚሰራው ስራ የሚጠቅመው ነገር አለው። የኢትዮጵያ መጽሐፍ ቅዱስ ማህበር ከአብያተ ክርስቲያናት ጋር ተባብሮ የሚሰራው የሚጠቅመው ነገር አለ። ምንም ጥያቄ የለውም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም የምትሰራው ስራ አላት። ምንም ጥያቄ የለውም። ከነዚህ ሁሉ በላይ ግን የእግዚአብሔር ቃል ታላቅ ነው። ከሁሉም በላይ ቤተ ክርስቲያንም UBS ም ኢቢኤስም የተቋቋሙት ለእግዚአብሔር ቃል ነው።
አሁን እኮ የእግዚአብሔር ቃል ታናሽ ነው ብሎ እኮ እየተከራከረ የለም። የትኛው ነው የእግዚአብሔር ቃል ነው እየተነጋገርን ያለ ነው? የትኛው ነው የእግዚአብሔር ቃል ነው እየተነጋገርን ያለ ነው እንጂ የእግዚአብሔር ቃል ታናሽ ነው ያለ የለም።
እኔ ግሪኩንና ዕብራይስጡን ግሪኩን refer ያላደረገ የትኛውም ትርጉም መልአክ ለምን አይመጣም?
እናውራ። እሱ ያንተ ውሳኔ ነው ነው የምልህ። አንተ እሱ አሁን ያንተ መከራከሪያ ነው።
መልአክ ለምን አይመጣም እንዴ?
እናውራና ይኸውልህ ጌች
መልአክ ቢመጣ ማለት ነው። መልአክ ቢመጣ ከሰበክንላችሁ ወንጌል ውጪ ነው አይደል ያለው ጳውሎስ። ከዚህ ከግሪክ የተደላደለ መሰረት እኮ አለ። አሁን እኮ ግሪኩና ዕብራይስጡ text ከዚህ ውጪ ተቃራኒ የሆነ የትኛው ሰማያዊ ቋንቋ ለምን አይሆንም?
እንደዛ ከሆነ እንሂድ አልኩህ። ይኸውልህ ጌች ሌላ ነገር እኮ አላልኩም። አሁን ግዕዙንም አልቀበልም ካልህ UBS ንም አልቀበልም ካልህ Masoretic text ኡና ግሪኩን check እናድርግ አልኩህ።
ጥሩ ይቻላል።
በቃ እሱ ነው። አሁን አንተ Masoretic text ኡ እጅ ላይ ካለ የየትኛውን text አመጣና እናወራለን።
አሁን እሺ፣ አሁን ቤዛችሁ ነኝ የሚለው ጋር እንሂድ።
በቃ ሌላ ነገር እኮ የለውም።
አሁን እሺ፣ አሁኑን እስኪ ግሪኩን ይዘኸዋል። አሁን አንተ አሁን ከያዝከው ማለት ነው እኔ ማውጣት እችላለሁ፣ Masoretic ኡንም ሌሎችንም። ይኸውልህ አንደኛ ቆሮንቶስ ምዕራፍ 4
ለምን ማየት ያስፈልገናል? ይሄ እኮ መምህራኖቻችን እኮ ተርጓሚዎቹ ታማኞች መሆናቸውን በምንድን ነው የምታውቀው?
አመረ መጋቢ አሁን መጋቢ አመረ በጣም
በግሪኩ የለም አሉ። በቃ አለቀ።
ይኸው
አይደል?
ይቅርታ ጋር አሁን እኔ ብለው ስለነበረ ወደ ግሪኩ ብትመለሱ መምህር ጌታችን
አሁን ይኸውልህ ቤንዛይታይሙ
ተመለስን እኮ ይኸውልህ አማን ወደ ግሪኩ ተመልሰን በግሪኩ የለም ብለው መምህራኑ ተርጓሚዎቹ የለም ብለው በታማኝነት ነግረውሃል። ምክንያቱም ያ ሊሰሩ የተሰጣቸው ህግ ነው። ያ
ማን የሰጣቸው?
ቤተ ክርስቲያን እሱንም አስረድቻለሁ።
እንደዚህ እኔ በጣም አዝናለሁ።
አይ UBS ነው እያለ ያለው አይደል?
ይኸውልህ እሺ ደግሜ ልናገር አሁን ይሄንን
በጣም ለ UBS ነው። ለማን ነው ሰው ተተርጓሚ ታማኝ የሚሆነው ለማን ነው?
የትኛው ነው የእግዚአብሔር ቃል? አሁን አንተ እየተናገርህ ያለው የራስህን አንተ ጋር ያለው ቀኖና አንተ ጋር ያለው መጽሐፍ ቅዱስ የእግዚአብሔር ቃል ነው። ሌላ ቤተክርስቲያን ያለ መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል አይደለም።
አይደለም፣ ግሪኩ ነው። ግሪኩ ቆይ ግን እንደው ዝም ብለህ ተወው አሁን።
እና በማስረጃ
እሺ ግሪኩን እናውጣሽ፣ አውጥተን እናንብብ።
ይኸውልህ ቀጠሮን ያዝና አንተ ግሪክ ችግር የለውም።
አሁን እኔ ላንብብልህ፣ ፊት ለፊት አውጥቻለሁ አውጥቻለሁ፣ ላንብብልህ።
ግሪክ ልዩነት ያለውን የትኛውን ግሪክ እንደምትቀበል እናወራለን።
ይኸው አሁን ግሪኩ
የትኛው ለምሳሌ በብሉይ ኪዳንም ሆነ በሐዲስ ኪዳን ዛሬ አልችልም። ይኸውልህ አሁን እንትን እያደረክ ያለው አድካሚ ነገር እኮ ነው እየሰራን ያለ ነው። እኔ እየጠየቅኩ ያለሁት ቤተ ክርስቲያን ይዛው የኖረችውን text የመተርጎም መብት አላት።
እሺ ችግር የለም።
አንደኛ ቤተክርስቲያን ራሷ መወሰን ትችላለች። አንዱ ሁለተኛ UBS ይሄን ወስኗል።
አትችልም፣ አትችልም።
ትችላለች አልኩህ።
የግሪኩን text በሚቃረን መንገድ እኮ ተሰርቷል እኮ ተሰርቷል።
ተሰርቷል already እኮ።
አይቻልም እኮ ነው የምልህ።
የግሪኩን text በሚቃረን መንገድ ነው የምትለው።
Text አዎ፣ የግሪኩን በሚቃረን መንገድ
የግሪኩን text ሲጀመር ይኸውልህ የግሪኩን text ይቃረናል አይቃረንም፣ ግዕዙንና ግሪኩን አይተን ነው በኋላ ነው የምንወስነው።
ይኸው አለልህ። እኔ አሁን እኮ እዚሁ ጋር ሁለተኛ ነገር በግሪኩ እንዲህ አይልም ይላል እኮ ራሱ የ2000 እትም እኮ አይልም ይላል።
እናየዋለን እኮና እኮ እሱ እኮ አልተቃረኑም። ይኸውልህ ጌቻ አሁን አንተ የመርህ ሰው ከሆን ይኸውልህ አይ እነሱ እየተቃረኑ አይደለም ግሪኩን።
እና ታዲያ
ምክንያቱስ የሌለውን የለም እያሉ ያለውን አለ እያሉ እየነገሩ ይቃረናሉ ብለህ ታወራ። ግዕዝ ነው በቃ አሁን ይኸውልህ እሱና
ታማኝነት ለእግዚአብሔር ቃል እኮ ታማኝ መሆን አለብን።
የእግዚአብሔር ቃል የምትለው አንተ ይኸውልህ የእግዚአብሔር ቃል የምትለው አንተ ግሪከኛ የተጻፈን ነው፣ በግሪከኛ ፊደል የተጻፈን ነው የእግዚአብሔር ቃል እያልክ ያለው
ተርጓሚዎቹ አሁን ቅድም ምን አልከኝ? አመረ ከግሪኩ by any means main text ነው።
በቃ እሱ ከሆነ ነው የምልህ እሱ ምን ያህል አሳማኝ እንደሆነ academically ም ሆነ እንደ church እናወራ። Church tradition ታውቃለህ። በቃ ቸርቾች ምን አይነት tradition እንዳላቸው ታውቃለህ።
አሁን በዚህ ላይ የምናወራው ወሬ አሁን የግሪኩ መጽሐፍ ቅዱስ ዋና መጽሐፍ አይደለም ብለን ወደምንል ድምዳሜ ያደርሰናል።
ዋና መጽሐፍ አይደለም ሳይሆን vary አያደርግም ያደርጋል ነው የምናወራ። ዋና የግዕዙ መጽሐፍ ቅዱስ ዋና ነው አይደለም ክርክር አናነሳም።
ይሄ የሚያስኬድ አይመስለኝም።
እዚህ መጽሐፍ ውስጥም እኔ የመጽሐፍ ቅዱሱን ይሄን የ2000ን የሰሩበትን ሕግም አይቼዋለሁ። የሰሩትን ሰዎች አነጋግሬያለሁ። የግሪኩ መጽሐፍ ዋና አይደለም አላሉ። አንደኛ ከግዕዙ ያሉትን ልዩነቶች ያውቃሉ። ሁለተኛ እርስ በርሱ ያለውን ልዩነት ያውቃሉ። ከግዕዙ ያለውን ልዩነት አውቀውም ግዕዙን በአማርኛ ተረጎሙ።
ከግሪኩ ያለውን ልዩነት በግሪኩ የለም፣ የሌለውን የለም ይላሉ፣ ይለያል የሚለውን ይለያል ይላሉ። በቃ አለቀ። ይሄ ደግሞ የትርጉም
እና ልዩነት ካለው ለምን ይታተማል? አመረ ታማኝነታችን እኮ ለእግዚአብሔር ቃል ነው።
አንተ አይደለም ወሳኙ። ለምን ለሚለው ጥያቄ ከፈለክ እናወራበት እንጂ ወሳኝ አይደለም። አንተ አንተ እያደረክ ያለው አንተ እያደረክ ያለው ይኸውልህ፣ እሺ ከግሪኩ የሚለይ King James ለምን ተተረጎመ?
ለእግዚአብሔር ቃል እኮ ነው። ይሄ እኮ ግልጽ ነገር ነው። አንተ
ለምን ታተመ? ላቲኑ ለምን ታተመ?
ከግሪኩ ይለያል፣ ተጨምሮበታል።
አዎ ማት ላስረዳህ እችላለሁ።
የትኛውም ሀገር እኔ እኮ አሁን refer ይኸውልህ አመረ
ማት ላስረዳህ እችላለሁ። Septuagint ለምን ታተመ? እሺ Septuagint ለምን ታተመ? ነው Septuagint ም ከዕብራይስጡ አይለይም እ?
ግሪክኛ አዋቂዎች እንዲሰሙት ግሪክኛ ተናጋሪዎች እንዲሰሙት ተተረጎመ ተተረጎመ ያለው variant ይሄን ያህል በጣም የመጽሐፍ ቅዱስን ሐሳብና ዶግማ የሚቃረን የለውም።
ገባኝ። ከዕብራይስጡ ይለያል አይለይም? ከዕብራይስጡ ይለያል አይለይም? መኖር አለመኖሩን አሳያለሁ። እኔ ግን ልዩነት አለው የለውም?
በዶግማ ላይ ለውጥ የሚያመጣ
በዶግማ ላይ ማአት ለውጥ የሚያመጣ አሳያለሁ።
ያማ ትርጉሞቹ ይኸውልህ ትርጉም ነው።
ዶግማ የምትለው አንተ
አሁን Septuagint ማለት ትርጉም ነው። አጠቃላይ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም እኮ የተወሰነ ብዙ ነገሮች አሉ በቋንቋ ደረጃ ልዩነት ሊያመጡ የሚችሉ። ስለዚህ እነዛ variants መኖራቸው ምንም ችግር የለውም።
በቋንቋ ደረጃ እኮ አይደለም ያሉት፣ በሀሳብ ደረጃ በመጨመር በመቀነስ።
ልዩነቱ ምንድን ነው ማለት ነው? ትክክለኛው ለትርጉም መነሻ የሚሆነን የብሉይ ኪዳኑ ዕብራይስጥ፣ የአዲስ ኪዳኑ ደግሞ ግሪክ ነው።
Okay፣ የብሉይ ኪዳኑ Masoretic Septuagint አይሆንም።
Septuagint ም በወቅቱ በነበረው ጌታ በነበረበት ዘመን የግሪክ ተናጋሪዎች ስለነበሩ ሰዎች ያንን refer ተደርጓል። በ Septuagint ውስጥ ይሄን ያህል አሁን እኛ እንደምንለው refer አድርገውታል።
Refer ተደርጓል።
ምን ጥያቄ አለው?
አያነቡም ነበር።
ጌታችንም የጠቀሰው ከዛ ላይ ነው።
መጽሐፍ ቅዱሳቸው መጽሐፍ ቅዱሳቸው አልነበረም?
ተጠቅሷል።
መጽሐፍ ቅዱሳቸው ነበር አይደለም?
መጽሐፍ ቅዱሳቸው ቢኖርም የዕብራይስጥ ቋንቋ ተናጋሪ በዛ ዘመን ብዙም አልነበረም። Aramaic ነበር ህዝቡ ተናጋሪ።
አይደለም። እኔ የጠየቅኩህ መጽሐፍ ቅዱሳቸው Septuagint ነበር አይደለም? የ early church መጽሐፍ ቅዱሷ Septuagint ነበር አይደለም?
አዎ Septuagint ነው። ምን ጥያቄ አለው? ምንም ጥያቄ እኮ የለውም።
ስለዚህ ከዕብራይስጡ ይለያል አይለይም Septuagint?
ይሄን በትርጉም ደረጃ ማለት ነው። በትርጉም ደረጃ ቃል በቃል ወይም ደግሞ የትርጉም ህግጋትን እንግዲህ የምናውቅ ይመስለኛል። ስለዚህ እንደው ቃል በቃል ወይም አረፍተ ነገሩ ምክንያቱም የግሪኩ ቋንቋና የዕብራይስጡ construction ኣቸው ይለያያል። የዕብራይስጡ የራሱ የሆነ grammatical construction ይኖረዋል። ግሪክኛው ደግሞ የራሱ የሆነ ይኖረዋል። በትርጉም ወቅት ይሄ construction ልዩነት ሊያመጣ ይችላል። ይሄ ግን ሀሳባቸውን ለመግለጥ
አንድ ምሳሌ ልንገርህ እና ዶግማ ነው አይደለም የሚለውን ንገረኝ እስኪ። አንድ ምሳሌ ልንገርህና
Okay። ስለዚህ አሁን እዛው ስቶ አሁን ስለ Septuagint ም ስለ ዕብራይስጡም አይደለም፣ ግን ምንድን ነው የአዲስ ኪዳን የተጻፈበት የግሪኩ ቋንቋ ለሌሎች ትርጉሞች ሁሉ መነሻ ነው። ከዚህ ከግሪኩ ቋንቋ ልዩነት የሚፈጥሩ ችግሮች ቢኖሩ ምን አይነት ልዩነቶች ናቸው ብለን እናያቸዋለን። የዶግማ ልዩነት የሚያመጣ ያልተጻፈውን በግሪኩ ላይ የሌለውን ነገር የምንጨምር፣ ከግሪኩ ላይ ያለውን የምንቀንስ እና ለህትመት አብቅተን ይሄ የእግዚአብሔር ቃል ነው ብለን የምናምንና የምንጠቀምበት ከሆነ በጣም ችግር አለብን።
ግሪኩ ራሱ ይጨምራል አይጨምርም? ግሪኩ ራሱ እርስ በርሱ ይጨምራል ይቀንሳል? ግሪኩ
አሁን እነሱ variant ኦች አሉ እኮ ይኖራል እኮ እነሱ variants ን ግን አሁን የተደላደለ መሰረት አለ እያልኩ ብዙ ጊዜ የተናገርኩት በዛ ምክንያት ነው።
የግሪኩ Variant አላማው ጌች
ብዙ የተደላደለ በቂ የሆነ በቂ የሆነ
አይደለ አንተ የጠየቅኩህን ለምን አትመልስልኝ? ለምን የጠየቅኩህን አትመልስልኝ? Text ንባብ የሚለያይ passage የሚለያይ ያለ በግሪኳ የለም። ግሪክና ግሪክ እርስ በርሱ passage ይለያያል አይለያይም?
ብዙም አይደለም ብዙም አይደለም። ብዙ version ኦች ስላሉ ሊኖር ይችላል። ግን ብዙም ዋና ዋና text ኦች ግን የላቸው። እንደዛ አይነት ነገር
No እኮ እኔ የጠየቅኩህ አለ የለም ነው ያልኩህ። ከሌለ የለም በለኝ።
Dogmatic